Property management ሳይኖር ህንፃ፣ የጋራ መኖሪያ ቤት እንትን ማድረግ አትችልም። አዎ፣ ለዛም ነገር መክፈል ግዴታ ነው። በቃ ተለምዷል። አሁን እንዲሁም ሿሿ ይባላል። Like በቃ ሁላችንም common አድርገነዋል።
Data ው update መደረግ አለበት። መረጃው የቱ አካባቢ ምን ያህል ህዝብ አለ፣ ምን ያህል ህዝብ ይንቀሳቀሳል፣ በየትኛው ሰዓት።
ኤሌክትሪክ መኪኖች መቀየር የሚፈልግ ሰው ቢኖር ሁሌ የሚያስበው እንዴት ከፍለዋለሁ ብድሬ እንዴት ነው የሚለው። So እሱን ማመቻቸት የኛ ፋንታ ነው።
በጊዜ ስራ መግባት፣ በጊዜ ስራ መድረስ የሚባለው ሀሳብ የሰራተኛው ብቻ አድርጎ የማሰብ አለ አይደል? እንግዲህ ብረርም ዋኝም ብቻ 2:30 ና።
ሰራተኞች ከሐዋሳ አዲስ አበባ መስራት፣ ከሆነ ቦታ የሆነ ቦታ መስራት መቻል አለባቸው።
በተጠቀሰው ጊዜ ምናልባት አብዛኞቻችን አዲስ አበባ ውስጥ ሳይሆን ከአዲስ አበባ ዙሪያ የምንኖርበት ሁኔታ ነው።
ከአንድ ተኩልም ለአንድ የታክሲ trip የምንቆምበት ጊዜ አለ። አሁን ያንን ለሳምንት፣ ለወር፣ ለአመት ስናስበው ምን ያህል unproductive waste እንደሚሆን።
ሰላም፣ አዲሱ ደረሰ ነኝ ከራይዝ አዲስ ፖድካስት። ዛሬ ከብሌን ኃይሉ ጋር ነኝ ከካባ ትራንስፖርት። ብሌን፣ እንኳን ደህና መጣሽ።
እንኳን ደህና ጠበቃችኝ።
ዛሬ ስለ አንቺ የግል journey እናወራለን። በዋናነት ግን ስለ ካባ ትራንስፖርት startup በደንብ የምናወራ ነው የሚሆነው እና እስቲ ወደ ካባ ከመሄዳችን በፊት ስለ አንቺ ትንሽ እናወራ። የት ተወለድሽ፣ የት አደግሽ፣ ትምህርት የተመለከቱ ነገሮች እና በተለይ በተለይ ይህን startup ከመጀመር ጋር የተገናኘ የህይወት ልምድ ለመሆኑ ነበረ ወይ፣ በ hobby ደረጃ የሚሉትን ነገሮች እስቲ በደንብ እናወራ።
እሺ፣ አመሰግናለሁ። ብሌን ኃይሉ እባላለሁ። የካባ ትራንስፖርት መስራችና ስራ አስኪያጅ ነኝ። So የተወለድኩት እዚሁ አዲስ አበባ ነው፣ ፒያሳ አካባቢ። የተማርኩትም ትምህርት የጨረስኩት ካቴድራል ፒያሳ አካባቢ ያለ ነው። ከዛ በኋላ ጎንደር ዩኒቨርሲቲ ለመጀመሪያ ዲግሪ ሄድኩኝ፣ ኢኮኖሚክስን ያጠናሁት። ከዛ ወደ ንግድ ባንክ ተቀጠርኩኝ። የመጀመሪያ እዛ ነው ስራ የነበረው። እሱን እየሰራው ማስተርስ እማር ነበር። Then management training የሚባል ፕሮግራም ነበር በንግድ ባንክ። ልክ ማስተርስ እንደጨረስኩ ያ ፕሮግራም ወጣ። So ባንኩ ላይ more leadership እና management position ኦች ላይ ነበረ ስልጠናው የነበረው። So ከዛ ጋር ተያይዞ ጥሩ አጋጣሚ ሆነልን። So በባንኩም ቶሎ ብዙ አመት በ management ቦታ ላይ ልቆይ ችያለሁ። So ወደ 10 አመት ደግሞ ባንክ ሰርቻለሁ ማለት ነው። So ከዛ በኋላ ነው እንግዲህ ወደዚህ ወደ ግል ስራ የመጣሁት። So አጋጣሚ ምን ይመስላል፣ ሁለተኛ ልጄን ወልጄ፣ አሁን ሶስት ልጆች አሉኝ፣ ባለትዳር ነኝ። So ሁለተኛ ልጄን ወልጄ እረፍት ላይ ነበርኩኝ። So ኮቪድ መጣ። So የዛን ጊዜ የተወሰነ እረፍት ነበረ ለወለዱ እናቶች። So የዛን ጊዜ ነው ቁጭ ብዬ ከዚህ በኋላ ያለው journey ምን መምሰል አለበት፣ የ10 አመቱንም ወደኋላ እንትን ነው የማድረግ ነበረ። So ንግድ ባንክ በጣም ጥሩ መስሪያ ቤት ነበር። የተለያየ training ኦች ነበሩ። So ራሳችን ላይ ብዙ ነገር እንድንሰራ አድርጎናል። So በማኔጅመንትም በሊደርሺፕም strategic plan ኦችንም እዛ ላይ ነው ብዙ ነገር ያገኘሁት። ጥሩ ጥሩ አለቆች ነበሩኝ። So እነዛ ነገሮች ቶሎ ራሴን እንዳገኝ፣ እንድፈልግ፣ ከዛስ የሚለውን ነገር እንድጠይቅ አድርጎኛል። ከዛ ውጭ በራሴ አንዳንድ መጽሐፎች አነባለው። Next ምንድን ነው የሚለውን ነገር ዝም ብዬ ጠይቅ ነበር ራሴ። So በዛ time የተወሰነ ነገር ምን መስራት እችላለሁ፣ ምን ይመስላል የሚለውን እያሰብኩኝ ነበር። ባለቤቴ ደግሞ የራሱን ስራ ነው የሚሰራው እና ከእሱ ጋር አንዳንድ ነገሮች እናወራ ነበር፣ እሱ ላይ ያሉት የስራ እንትኖችንም። So በደንብ የኔንም የ leadership እንትኔን አድርጌ አብረን ብንሰራ ጥሩ ነገር ይመጣል የሚለውን ሀሳብ እንትን ስል እሱም በደንብ support ነበር ያደረገኝ። So ከሱ ጋር construction እና maintenance ድርጅት በዛ ነው የጀመርኩት ቢዝነስን። So እዛ ላይ ያለሁኝ የተለያዩ ነገሮችንም እያየው ቢዝነሱ ምን ይመስላል የሚለውንም እያሰብኩ ነው ካባ የመጣው። ሌላ ሁለት co-founder ኦች ያሉ፣ so ከእነሱ ጋር አንድ ላይ ነው እንግዲህ ካባን የመሰረትነው።
ወደ ካባ ከመሄዳችን በፊት ወደ ጎንደር ዩኒቨርሲቲ እንሂድ። እኔ የጎንደር ዩኒቨርሲቲ ተማሪ ነኝ። ስንት ዓመተ ምህረት ነው የጨረስሽው የነበረው?
በእኛ 2001።
2001፣ okay። እኔ 2 ዓመት ምናምን እቀድምሻለሁ።
ኢኮኖሚክስ።
ኢኮኖሚክስ ነው የጨረስሽው?
ማራኪ ነበር።
እኔም እዛ ነበርኩኝ። Actually እኛ ሶስት ቦታ ነበረን ስንገባ። GCMS ማለት ጎንደር College of Medical Science ያለው እዛ ውስጥ ነበርን። ከዛ በኋላ መሀል ላይ ደግሞ ለ temporary እንትን ለጊዜያዊ ለአዲስ ተማሪዎች ተከራዩላቸው ግቢ ምናምን ተብሎ የሆነ ፍርድ ቤት የነበረ ቤት ተከራይተው አስቀምጠውን ነበር። ከዛ በኋላ ወደ ማራኪ ገባን።
እኛ ካለቀ በኋላ፣ ከተዘጋጀ በኋላ ነው የገባ ነው መሰለኝ።
ከዛ በኋላ እናንተ ከገባችሁ በኋላ ሌላ ካምፓስ ተከፈተ እንደገና፣ ቴዎድሮስ ካምፓስ።
ሌላ እየሰፋ እየሰፋ ሄዳ።
በጣም ትልቅ ካምፓስ። እናንተ ከአማረ በኋላ ነው የገባችሁት probably።
ቆንጆ ነበር በጊዜው። እዛ ጊዜ ያው የተለያዩ እንትኖች እየተከፈቱ ነበር። ዩኒቨርሲቲ ጥሩ ነበር። የዛን ጊዜ ጎንደር ቆንጆ ነው። እንደ
እኔ አሁን ሳየው ኦህ በአሁን ጊዜ መማር ነበረብኝ እላለሁ። እኛ በነበረን ጊዜ ብዙ አዋራ ለብሰን ነው፣ ገና እየተገነባ construction ላይ ነበረ።
ሩቅም ነበር። አሁን እኛ ከአዲስ አበባም ለመሄድ ሩቅ ነበር። አንዳንድ ነገሮች አሉ።
በ2 ቀን ምናምን ነበር።
አዎ። እና እሱ ትንሽ እንትን ነው፣ ጥሩ ነበር።
Interesting ነው እንትኑ። ጎንደር ዩኒቨርሲቲ በጣም ብዙ እንትኖች አሉን፣ ትዝታዎች አሉን እና ጊዜ ቢበቃም በደንብ እናወራ ነበር። ዛሬ ግን ስለ ካባ ስለሆነ transition ኑ so construction እንትን ተከፈተ።
ነበረው። አይ፣ ከእሱ ጋር ከባለቤቴ ጋር ነበረው። አንድ ላይ ደግሞ በደንብ
እንዴት ወደ ካባ transition ኑ እስቲ አስታውሽኝ። Construction company ውስጥ ምን ልምድ አገኘሽ? ምን ሰራችሁ? ከዛ በኋላ ግን ወደ ካባ transition ያደረጋችሁበት ምክንያት ምን አይታችሁ ነው? ምንስ inspire አደረጋችሁ? ሁለቱን ነገር እናንሳ እስቲ።
Okay, so የ construction ኑም ላይ renovate ለማድረግ እና እንትን ለማድረግ በደንብ እንደ አዲስ ነበረ እኔ ስገባ ሀሳቡን አምጥተን እንትን ያልነው። So የነበረው እሱ የሚሰራው ነበረ። So maintenance፣ construction maintenance እና property management ን more technology based ሆኖ on demand request ኦች ሲኖሩ እነዛን maintenance ሰራተኞችና property management service ኡን ለማቅረብ ነበር የተቋቋመው። ሁለተኛው እንትን ማለት ነው። So ጥሩ ነበር፣ ጥሩ እየሄደ ነው። More እኔ ከነበርኩበት የኔ expert በዛ በ field ውስጥ ብዙ እውቀት ስላልነበረኝ ያን ነገር more manage ለማድረግ ትንሽ ከበደኝ። So እሱ more take care ያንን እያደረገው እኔ just እንትኑ ላይ ነበርኩ የነበርኩት management ኡ ላይ። So በዛ process አለ። አሁንም ያው እሱ own እያደረገው እሱ እየሰራበት ነው።
ቀጥሎ።
So የካባ የመጣው co-founder ኦቼ ውጭ ነው የሚማሩት። So እዛ ያለውን expert experience ኣቸውን እያወራን ይሄንን የጀመርኩትን እየነገርኳቸው ቴክኖሎጂ ብንጠቀም እንደዚህ ቢሆን construction ላይ እንደዚህ እንደዚህ gap ኦችን solve ማድረግ እንችላለን የሚለውን discussion ላይ እያለን ነው። So እኛ ደግሞ እዛ ሆነን የትራንስፖርቱን እናስብ ነበረ። So Europe ውስጥ በጣም ሰው public transport ነው የሚጠቀመው። Like ምንም public transport መጠቀም ማለት ምንም እንትንን የሚገልጽ ነገር አይደለም እና
Status ን class ን
የሚገልጽ አይደለም። Unnecessary ነው መኪና መያዝ መግዛት። So እሱ system እነሱ በጣም fascinate ያደርጋቸው ነበር እና እዚህ ሲመጡ በቃ ሁሌም የመጀመሪያው እንትን ትራንስፖርት ነው። በቃ challenge ወይ ትራንስፖርት ወይ ትራንስፖርት ሁሉም ሰው የሚለው እና somehow ይህን እንዴት ማድረግ እንችላለን የሚለው ሀሳባቸው ውስጥ ነበር። እዛ ስናወራ እስቲ ምን ልንፈጥር እንችላለን የሚለውን so ሲሄዱ ሲመጡ በደንብ digest እያደረግን ነው ቆየን። Research questionnaire ኦች ከምን መጀመር እንችላለን የሚለውን እያብላላ ነው ቆየን። ከዛ ነው ካባ የተወለደው።
ወደ property management ልመልስሽና እኔ ሁል ጊዜ አስበው ነበር ይሄ ምንም በለው ንብረት አስተዳደር በሚል እንተርጉመው ለዚህ እንዲሆንና የተለያዩ በተለይ ፎቆች በጣም ትላልቅ ግዙፍ የሆኑ ሞሎች፣ ፎቆች እና ከተማ ውስጥም እናያለን። በአስተዳደር ምክንያት በጣም በሚያሳዝን ሁኔታ ብዙም ጥሩ ይዞታ ላይ ያልሆኑ ምናምን፣ እሱ አካባቢ ምን ልምድ አገኛችሁ? ጥሩ ነው እየተሰራበት ነው? Property management ጉዳዩ ማለት ነው። ይሄ የንብረት አስተዳደር aspect ኡ ከእንትኑ ከ maintenance ኡ ውጪ።
Maintenance ኡ አብሮት የሚሄድ ነው። Like property manage ስታደርግ ክፍያዎችን፣ አስተዳደሮችን አብሮ maintenance ኡ ይሄዳል እና ከ maintenance ኡ ጀመርንና ለአንድ ፎቅ ወይም ለአንድ እንትን maintenance ኡ ብቻ በቂ አይደለም። አብሮ ጽዳቱን ምንም አብሮ እንትን manage እንዲደረግ ይፈልጋል አንድ building owner ወይም apartment owner ኦች። So አንድ ላይ ቢሆንላቸው የሚለውን እና እኛ maintenance ኡን ገብተን ሌላውን outsource አድርገን አንድ ላይ በ property management ቢቀር በጣም አሪፍ ነው ወደሚለው ሄደን ነው property management ኡ በዛው እያደገ የመጣው። ግን ምን አየን? More manual ነው። አንድ ሰው ለሚያውቀው ሰው ወይ ለሆነ እንትኑ እንዲያስተዳድርለት እዛ ጋር ቀጥረው፣ አዎ እንደሱ ነው። እና እንዳልከው ብዙ ነገር ተለፍቶበት የወጣ ንብረት ቶሎ እዛ ጋር depreciate ሲያደርግ ታያለህ። ለ management ም እንትን ይላል፣ ለተከራዮቹም እንትን አይደለም። ከዛ ውጭ ደግሞ more focus ያደረግነው የነበረው የጋራ መኖሪያ ቤቶች እየጨመሩ ነው እየሄዱ የነበረው የዛን ጊዜ።
ኮንዶሚኒየሞች።
አዎ፣ ኮንዶሚኒየም፣ አፓርትመንቶች፣ real estate ኦች እና እነሱ ነገሮች more በደንብ manage የሚያደርጉበት system እና እንትን ካልተፈጠረ ሁሉም የራሱን ስራ ስለሚሰራ በዋናነት እንትን የሚያደርገው ነገር አይኖርም እና ሁሉም ሰው busy ስለሆነ ማለት ነው። So system ቢፈጠር ማንንም assign ብታደርግ at least system ኡ እንትን ያደርግሃል። So ከሱ ተነስተን ነበረ ወደዛ ሄድነው እና
ተቀባይነቱ ጥሩ ነበረ። እንዴት አገኛችሁት?
ቶሎ አልተለመደም። አሉ የተወሰነ በሚያውቁት የሆነ አንድ company አንድ ህንፃ ላይ ብቻ እንጂ ይሄ scale ያረገ ስራ አይደለም። አሁንም ያለው የተወሰነ በቃ ወይ አንድ real estate ላይ፣ አንድ ኮንዶሚኒየም ላይ እና አብሶ ኮንዶሚኒየም ላይ የለም እስካሁን። እሱ በጣም ያው ብዙ እንትኖች አሉት፣ ግን still ቢሰራበት እስካሁን የምፈልገው ቢሆን ብዬ የምመኘው ነገር ነው። ምክንያቱም በደንብ ለ next generation መቆየት የሚችል እንትን መሆን አለበት እዛ ጋር አጠቃቀማችንና የጋራ እንትናችን። So እሱ ነው ያለው። እስቲ እንግዲህ ወደፊት መልሰን የምንሄድበትም ሊሆን ይችላል። ክፍተቶችን እያየን ነው እንግዲህ ከዛኛው ክፍተት ወደዚህኛው እየሄድን ነው ማለት ነው።
ቅድም ፕሮግራሙን ከመጀመራችን በፊት እያወራን ነበረ። Data በጣም ያስፈልገናል። ብዙ data ማጠራቀም፣ ብዙ መረጃ ማጠራቀም በጣም ያስፈልገናል እና እነዚህ property management ኦች ለምሳሌ ለሚቀጥለው construction፣ ለሚቀጥለው ቤት ፕሮጀክት፣ ለሚቀጥለው የኮንዶሚኒየም ፕሮጀክት ተለምደው ቢሆን ኖሮ፣ በተለይ በቴክኖሎጂ ታግዘው ቢሆን ኖሮ በጣም አሪፍ አሪፍ መረጃዎች እስካሁን ድረስ ይኖሩን ነበረ። እስካሁን ስለሰራናቸው የቤት ፕሮጀክቶች ችግሮች ሊሆን ይችላል፣ ወይንም ደግሞ ስለጎደሉ ነገሮች፣ ወይንም ስለ ጠንካራም ነገሮች manage ስለ ሰው ፍላጎት ብዙ መረጃዎች ይኖሩ ነበር። እና ሁልጊዜ የማስበው ከተማ ውስጥም በጣም የታዋቂ ሰዎች እንትኖች አሉ፣ property ዎች በጥሩ ሁኔታ እየተዳደሩ ያልሆኑ እና ሁልጊዜ አስበዋለሁ ይሄ ዘመናዊ የሆነ property management ጉዳይ ለዛ ነው።
አከራይና ተከራይም ላይ መግባት አይጠበቅበትም አንተ ባለ ንብረት ሆነ። ከዛ ውጭ ደግሞ እዛ ጋር የሚፈጠሩትም ነገሮች እንትኑ ይኖርሃል። በዛ ላይ maintenance ኡም ወጥ የሆነ maintenance እንትኖች ቢኖሩ፣ system ና ልጆች ቢኖሩ maintenance ሰራተኞች like አንዱ የሰራውን አንዱ find out ያደርገዋል። ሁሌ እንደ አዲስ እየተቆፈረ እንትን እያለ ምናምን አይሆንም። የጋራ ሲሆን ደግሞ የጋራ መኖሪያ ቤት እንደዛ መሆንም ስለማይችል ማለት ነው። So እንደሱ አይነት ወጥ ነገሮች ቢኖሩ በውጭው ሀገር ግዴታ ነው። Property management ሳይኖር ህንፃ፣ የጋራ መኖሪያ ቤት እንትን ማድረግ አትችልም። አዎ፣ ለዛም ነገር መክፈል ግዴታ ነው መቆየት ስላለበት እና sustainable እንዲሆን ማለት ነው። So እሱ እንዲመጣ ነው ያው ከቤት ነው የጀመርነው። ከዛ ነው ወደ ትራንስፖርት ሄድነው። አሳሳቢ ነገሮች ስለሆኑ ሁለቱም።
ሁለቱም አሳሳቢ ናቸው። አይ ግን ግፉበት። እኔ እንትን የሚኖረው ይመስለኛል፣ ምላሽ የሚኖረው ይመስለኛል። ጥሩ ምላሽ፣ እንቅፋት ይኖረዋል።
ያው data ው አዎ ትንሽ costly፣ አዎ እሱ ነው እንትን ያደረገን።
እኛ የአክስታችንን ልጅ ምናምን መቅጠር ነው የለመድነው። አሁን ወደ እንትን ወደ system መግባት ይከብዳል። ግን እሱ ከታለፈ ጥሩ እንትን የሚኖረው ይመስለኛል። አሁን ስለ ካባ እናስተዋውቅ። አንቺን በደንብ አስተዋውቀናል። እስቲ ካባን በደንብ እናስተዋውቅ። ምንድን ነው የሚሰራው? Solution ኑ ምንድን ነው? ዝርዝር ጉዳዮችን በደንብ ከስር እናወራለን። እንደው ለመጀመሪያ ያክል ለተመልካቾቻችን እንዲረዱት ስለምን እንደምናወራ ካባ ምንድን ነው?
ካባ እንግዲህ የቴክኖሎጂ company ነው። Mass transportation ላይ ነው እየሰራን ያለ ነው። Mass transportation ወይም የህዝብ የጋራ ትራንስፖርትን ማዘመን ላይ ማለት ነው። So አሁን 2 አመት ሆኖናል establish ካረገ። So እንደምናየው የትራንስፖርት ችግር ከጊዜ ወደ ጊዜ እየጨመረ ነው። የህዝብ ቁጥርም አዲስ አበባችን ላይ እየጨመረ ነው። So ይሄ ነገር በምን way at least Option ይኖረዋል ወይም solve ይደረጋል የሚለውን ነው። So የጋራ ትራንስፖርቶች በደንብ ቢዘምኑ፣ እዛ ላይ የሚሳተፉ አካላት ቢጨምሩ at least ይህን problem እንደ ካባ አንድ እንትናችንን የድርሻችንን እንወጣለን ብለን ነው የተቋቋመው።
የተቋቋመው።
So more የጋራ ትራንስፖርትና የጋራ እንትኖችን ነው የምናመቻቸው። ቴክኖሎጂውም እዛ ላይ ነው የሚሰራው።
እዛ ላይ ነው የሚሰራው። So የጋራ ትራንስፖርት ስንል ባሶች፣ ሌላ ምን ሚኒባሶችን ያጠቃልላል።
ባሶች፣ ሚኒባሶች፣
Okay። ስለዚህ እንዴት ነው የሚሰራው? ለምሳሌ በባሶች ምሳሌ ብናደርግ ሀሳቡ ምንድን ነው? እንዴት ነው የሚሰራው? እስቲ ንገሪኝ።
So የመጀመሪያ መነሻችን ያው ይሄ ችግር እየመጣ ያለው የመኪና ያሉት የመኪና ቁጥርና የህዝብ ቁጥር አለመመጣጠን ነው፣ demand እና supply። So ይህን ነገር እንዴት ማመጣጠን ይቻላል ነው። So ያን ደግሞ የቱ ጋር ነው ያልተመጣጠነው፣ መጀመሪያ ምን ይመስላል ፍሰቱ የሚለውን በቻልነው መጠን data ለመሰብሰብ ነው የመጀመሪያ እንትናችን ማለት ነው። So እየጨመረ ሲሄድ፣ ሰው እየተጠቀመ ሲሄድ already data ው ይኖረናል። ግን አሁን ላይ ምንም የተጠቀመ application ኣችን ላይ ወይም system ኣችን ላይ ምንም data ስለሌለ እሱን data ማምጣት ነው ዋናው። So የሰውን ፍሰት ከየት ወዴት፣ የቱ ጋር ይበዛል፣ የትኞቹ ጋር more ትራንስፖርት ያስፈልጋል የሚለውን data ውን ካየን በኋላ ያሉት ባሶች ሚኒባሶችም ሊሆን ይችላሉ፣ በነዛ መንገዶችና route ኦች እነዛን መኪኖች on time መመደብ ማለት ነው። So ጠዋት ሊሆን ይችላል፣ 4 ሰዓት ሊሆን ይችላል፣ 10 ሰዓት ሊሆን ይችላል፣ የሌሊት shift ሊሆን ይችላል። እነዛን demand ኦች እያየን እነዛ ባሶች መመደብ አለባቸው። አሁን ላይ ያው የመንግስት እንትኖችን ተከትለው መንገድ ትራንስፖርት በሚያወጣው እንትን ነው የሚሄዱት። So ከዛ በተጨማሪ ግን እነዚህ data ዎች በየስንት ጊዜው update ይደረጋሉ፣ ምን ያህልስ እንትን ናቸው የሚለውን more ደግሞ በግልም እንደ company ደግሞ እዚህ ላይ ሰርተን ተጨማሪ data ዎችና information ኖች ቢኖሩን የመንግስትን የሚያግዝ ስራ ነው የሚሆነው ብለን ያሰብነው። So ተጨማሪ route ኦች፣ shift ኦች፣ መኪኖችን በደንብ ትክክለኛ data ን እየተጠቀምን ትክክለኛ ቦታ ላይ እንዲመደቡ ማድረግና ያው ሰራተኞች ሊሆን ይችላሉ፣ ማንኛውንም ትራንስፖርት ተጠቃሚዎችን ማጓጓዝ እንዲችሉ፣ idle ሆነው እንዳይቀመጡ እሱን እንትን ለማድረግ ነው የኛ system ዋናው
የሚያስፈልገው Data ው እንዴት ነው የሚሰበሰበው? አሪፍ ነው እንትኑ ይመስለኛል። አሪፍነቱ ደግሞ መንግስትም ዘመናዊ የህዝብ የጋራ ትራንስፖርት እንትን ጥቅም ላይ እንዲውል፣ of course ኤሌክትሪክ መሆኑ ላይ ትንሽ እንትን ይኖረዋል፣ ክርክር ይኖረዋል። ግን መንግስት የሚፈልገውም ነገር ነው ይሄ ማዘመን፣ የጋራ ትራንስፖርት፣ የህዝብ ማመላለሻ ትራንስፖርቶችን ማዘመን የሚባለው ነገር መንግስትም እንትንም support የሚያደርገው ነገር ነው የሚመስለኝ። እና data ው እንዴት ነው የሚሰበሰበው? ለምሳሌ በየጊዜው data ው update መደረግ አለበት። መረጃው የቱ አካባቢ ምን ያህል ህዝብ አለ፣ ምን ያህል ህዝብ ይንቀሳቀሳል፣ በየትኛው ሰዓት የሚለው ነገር በምን ያህል ጊዜ update እናደርገዋለን? Data ውንስ update የምናደርገው እንዴት ነው? Manually እየሄድን ነው? በግል ነው መረጃ የምንሰበስበው ወይስ እንዴት ነው data ው የሚመጣው?
So system ኣችን ላይ data የሚገባው ሰው book ነው የሚያደርገው። አሁን system ኣችን ምንድን ነው የሚጠቅመው? አሁን ጀምረና 2 አመት ሆነናል። ሰው አንድ ሰው እኛ ጋር መጠቀም ቢፈልግ ያሉት የት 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 የካባ እንትኖች መስመሮች የት የት ናቸው ብሎ በመስመሮቹ book ያደርጋል። So በየቀኑ ስንት ሰው book አደረገ የሚለው እንትን ይኖረናል። So መገናኛ ላይ በጣም ብዙ ሰው book የሚያደርግ ከሆነ ወደ ቦሌ ወይም ደግሞ ወደ ሆነ ሰፈር ያንን እንደ እንትን እየያዝነው እንሄዳለን። So ያለውን demand በዛ ነው የምናውቀው። So እኛ እንትን ያልናቸው መስመሮች አሉ። ከዛ በተጨማሪ ሰው book የሚያደርግባቸው መስመሮች እያየን መስመሮችን እናወጣለን ማለት ነው። So ጠዋት ሊወጣ መስመር ማታ ላትደግመው ትችላለህ። ማታ ወይ ወደ ሌላ ሊሆን ይችላል shift የሚያደርገው። ስለዚህ ሰው እዛ ላይ book እንዲያደርግ እዚህ ቦታ እዚህ ቦታ። አሁን መጀመሪያ ስንጀምር ምንም data ስላልነበረ manually questionnaire ነበር። አይ፣ questionnaire መጀመሪያ even ካባም ከመመስረቱ በፊት questionnaire ነበሩ። So online ላይ እነዛን questionnaire አድርገን የት የት አካባቢ ብንመጣላችሁ ጠዋትና ማታ፣ so majority እዚህ አካባቢ ነኝ የሚለውን እንደ እንትን ወሰድን። So ከዛ ጀመርን፣ test አረግነው፣ still ሰው ይመዘገባል። So እሷን route ጀመርን። ከዛ እያለን እያለን ሌሎችንም route ኦች እንደዚህ እየቀጠልን እንሄዳለን ማለት ነው። So
ምን ያህል ተጠቃሚና ምን ያህል የህዝብ ትራንስፖርት ማመላለሻዎች አሉ አሁን በካባ system ውስጥ?
So አሁን በየቀኑ 500 አሉ ተጓዦች commuter የምንላቸው ማለት ነው። ጠዋትና ማታ ነው አሁን ያለን schedule፣ የጠዋትና የማታ ብቻ ነው። So 500 አሉ።
500 ይደርሳሉ በየቀኑ?
በየቀኑ ወርሃዊ ነው የሚመዘገቡት። So በየቀኑ እነዛን ሰራተኞችም ሆኑ ተማሪዎች እናመላልሳለን ማለት ነው።
እንትኖችስ መኪኖች ምን ያህል ማመላለሻ መኪኖች አሉ በእናንተ system ውስጥ?
አሁን የተመዘገቡ ወደ 2000 ምናምን መኪኖች አሉ የተመዘገቡ። ግን አሁን ወደ ስራ ያደረግናቸው እኛ ምንድነው የኛ ሞዴል፣ አንዱን area ላይ በደንብ data አግኝተን አንዱን route እንጀምርና ያ በደንብ ሲልልን ወደ ሌላ area እንሄዳለን። So አሁን አያት area ነው more focus አድርገን እየሰራን ያለ ነው። እዛ አካባቢ ብዙ የህዝብ ከአያት ለምሳሌ ሰራተኞች ከአያት ወደ ቦሌና ወደ ሜክሲኮ አለን ጠዋትና ማታ።
ከአያት የት? ከአያት ወዴት ነው?
ከዛ አያት አካባቢ ደግሞ ላሉ ትምህርት ቤቶች የ school bus ና school service አለን ማለት ነው። So ከሱ የጀመርነው ብዙ የመኖሪያ ሰፈሮችና የጋራ መኖሪያ ቤቶች እዛ አካባቢ ስላሉ እሱን እንደ አንድ እንትን አድርገን ነው መነሻ ያደረግነው። ግን በተለያየ ከዛ ከ east ውጭ ያሉት ሌሎች area ዎች ደግሞ ግዴታ ወደዛ መድረስ አለብን። So እስካሁን ወደ 70 ምናምን መኪኖች አሉ actively የሚሰሩ።
Actively የሚሰሩ የተመዘገቡ 2000፣ የሚሰሩ 70 ምናምን።
So ወደዛም የመሄድ ያው scale up አሁን የመጀመሪያ 2 አመት data ውን ማወቅ፣ product ኣችን ሰው ጋር ሲደርስ ካለው የመኪና አይነቶች፣ ከ price ኡ፣ ከሚፈልጉት time እንዴት ነው የሚለውን እሱን test ማድረግ ላይ ነበርን። ሁለት product የልጆች አለ፣ የትምህርት ቤት፣ የሰራተኞች አለ። So እሱን step by step እያጠናን customer ኡ ጋር ያለው ፍላጎት ምን ይመስላል፣ meet አረግነው ወይ demand ኡን፣ ከዛ service ኡ እንዴት quality ውን በጠበቀ ማድረግ እንችላለን የሚለውን እየሰራን ስለሄድን like በአንዴ scale up ማድረግ አልቻልንም። እንደ ኦፕሬሽን እንትን ማለት ነው ትንሽ ከበድ ይላል። Like system ቴክኖሎጂ ብቻ አይደለም የሚጠይቀው፣ እዛ ጋር service ም ስለሆነ quality ውን manage ማድረግ መቻል አለብን። እንዳልነው safety፣ convenience መሆን አለበት። So ሰው book አድርጎ ሲጠቀም በሰዓቱ እየደረሰለት ነው ወይ፣ ምን ይመስላል service ኡ የሚሉትን check እያደረግን ከዛ ተነስተን ነው ደግሞ ሌሎች route ኦችንን add ወደ ማድረግ የምንሄደው። So እሱ it takes time። እስካሁን በራሳችን ነን፣ አራት co-founder ኦች ነን ያለነው። በራሳችን raise አድርገን ነው ወደ ስራ የገባነው።
ገንዘቡን ራሳችሁ ናችሁ? ምን ያህል ገንዘብ ጠየቀ እስካሁን ድረስ ባለው roughly?
Roughly ከ5 ሚሊዮን በላይ ነው እስካሁን ድረስ ያለው።
ከ5 ሚሊዮን ብር በላይ invest ተደርጎበታል።
በራሳችን family በጣም supportive ነበር። እሱን ሳላነሳ ማለፍ አልፈልግም። ከ idea ጀምሮ ያለውን ነገር ሁሉ በደንብ support ያደረጉን ነበር እና በሱ እድለኛ ነን ብለን እናምናለን። እሱ አብሮን ያለው environment ጥሩ ነበረ። እዚህ እንድንደርስ ብዙ ነገር አንዳንድ ነገሮችም ሲፈጠሩ ቀጥሉ እየተባለ ያለበት እንትን ነበረ የነበረ እና እሱ በጣም ጥሩ እንትን አለው። ምክንያቱም huge ነው፣ መንግስት የያዘውን ፕሮጀክት እና ትልቅ ፖሊሲ እና objective ኦች ነው እንደ company ደግሞ ምን ማድረግ እንችላለን ብለን የገባነው እና still የተለያዩ factor ኦችም ያሉበት እንትኖች ስለሆነ እሱ ነገር ቶሎ ወደ መሬት ለማውረድ ትንሽ ያዝ የሚያደርጉ ተግዳሮቶች ነበሩ።
ነበሩ። So የተራዘመ የትራንስፖርት ጊዜ፣ የትራንስፖርት መጨናነቅ፣ የደህንነት ችግር፣ ይሄ safety ቅድም ጨረፍ አድርገሽ አንስተሽዋል እና እነዚህ ናቸው በዋነኛነት ያስተዋላችኋቸው ነገሮች እና ካባን ቀርፈዋለሁ የሚለው እነዚህን ነገሮች እስቲ እንዴት የካባ ሞዴል እንደሚቀርፍ እስቲ አስረጅን።
So problem ኡን ያው ሁላችንም እናየዋለን። መኪናም ኖረን በእግራችንም ሄደን ረጃጅም ሰልፎች ከ30 እስከ አንድ ሰዓት እስከ አንድ ተኩልም ለአንድ የታክሲ trip የምንቆምበት ጊዜ አለ። አሁን ያንን ለሳምንት፣ ለወር፣ ለአመት ስናስበው ምን ያህል unproductive waste እንደሚሆን፣ እንደ company ለሰራተኞቹ ያንን ነገር ስናስበው ምን ያህል wastage እንደሚሆን ማወቅ እንችላለን። ከዛ ውጭ safety በጣም በቃ ተለምዷል። አሁን እንዲሁም ሿሿ ይባላል። Like በቃ ሁላችንም common አድርገነዋል ወሬውም ሲወራ፣ አዎ። እና ያ ነገር like እንዴት like በቃ እንደዚህ እንዴት ሊቀጥል ይችላል? መንግስትም ያው የተለያዩ ነገሮች incentive ኦችም እያደረገ ነው፣ ግን still population number ኡም እየጨመረ ስለሚሄድ እየቀጠለ ነው ያለው። So እሱ ላይ system ኣችን ምን ሊያደርግ ይችላል ነው መጀመሪያ እንትን ያደረግነው። So safety wise ያው አንድ ሰው book ሲያደርግ መኪናውን ማን እንደሆነ driver ኡን ያውቃል። ከዛ ውጪ online track ያደርገዋል። ሲደርስ Bus stop ጋር ከስንት ደቂቃ በፊት ከቤቴ ብወጣ ደርሳለሁ የሚለውን predict ማድረግ ይችላል። እኛም እዛ ጋር ያለውን እንትን እንነግረዋለን። So ማታ ሊሆን ይችላል፣ ጠዋት ሊሆን ይችላል። አብሶ ለሴቶች፣ ለተማሪዎች safety wise ያለውን ነገር በደንብ guaranteed ያደርጋል ብለን እናስባለን። እኛም መኪኖቻችንን፣ ባለመኪኖችን ወደ እኛ onboard ስናደርግ እነዚህ measurement ኦች መኖራቸው በደንብ check እናደርጋለን። ኮንትራት ኖሮን ነው ወደ እኛ እንትን የምናደርጋቸው። እሱ የመጀመሪያ እንትናችን ነው። ከዛ ውጭ ያው ሰልፍ ላይ waste የሚሆኑትን time ኦች ሰው on time እዛ ጋር እንዲደርስ ማድረግ ያው ትንሽ እንትን ይፈልጋል። ምክንያቱም ሰው በፈለገው ሰዓት ሄዶ ከቤቱ ወደ ታክሲ ሊሄድ ይችላል። So የሆነ planned የሆነ life እንዲኖረው ይጠበቃል። የቱ ጋር ምን ድረስ
ያን ያክል planned አይደለም።
አይደለም። ስለዚህ ባለመኪናውም እኛ ጋር የሚሰራው ወደዛ system እንዲገባ እንፈልጋለን። ተጠቃሚውም እንደዛው በቃ 1 ሰዓት ተኩል እዚህ ጋር ድረስ እዚህ ጋር ይመጣል ከተባለ መድረስ አለበት። መጥቼ ጥሎኝ ሄደ፣ እንደዚህ ሆነ፣ እንደዚህ ሆነ የሚለው trend ኡን እያሻሻልን መምጣት አለብን። Like book ስላደረግ ሊጠብቅ አይችልም። ባለው እንትን ውስጥ እየገባን መሄድ አለብን። እሱን ይዘን ደግሞ affordability ውንም መጠበቅ እንፈልጋለን። ምክንያቱም ለብዙሃኑ እንዲደርስ ነው። So ቴክኖሎጂ ይኖረዋል፣ ጥሩ convenience ይሆናል። በፈለከው ጊዜ ምቾቱ ተጠብቆ ልትደርስ ልትመጣ ትችላለህ። ግን የተወሰነ ደግሞ ካለው እንትን ላይ affordable መሆን አለበት ብለን ነው የምናስበው። So ተጨማሪ expense የሚያወጡትን፣ ለምሳሌ ታክሲ በማይኖር ጊዜ ተጨማሪ expense አውጥተህ ልትሄድ ትችላለህ። So እነሱ እንዳይኖሩ እና ሰው ፕላን አድርጎ የወር በጀት የትራንስፖርት ይሄ ነው ብሎ መንቀሳቀስ ይችላል። አብሶ ሰራተኛው የተማሪ ትራንስፖርት ላይ ፕላን አድርገህ መንቀሳቀስ ይችላል። So እሱን schedule ውስጥ እንዲገቡ more እኛም እሱን ነው እንትን የምናደርገው። So እሱ አንድ እንትን ነው።
የተማሪዎቹን ስታነሺ አንድ ጊዜ የኮንትራት ታክሲ አይደለም የሚጠቀሙት ተማሪዎች? ብዙ ጊዜ ልጆች ያው ወላጆችም ኮንትራት ይይዙና በዛ እንዲገለገሉ ያደርጋሉና አንዲት ሴት እኔ ነኝ የምወስዳችሁ ዛሬ ብላ ታክሲ ይዛ መጣ። ታክሲ ሙሉ ልጆች ጭና፣ እሷ አይደለችም completely የኮንትራቱ ሹፌር፣ እና ልጆቹን ወደ ሆነ ቦታ ስትወስዳቸው ፖሊስ በአጋጣሚ ጥቆማ ደርሶት immediately እንትን አላት፣ አስቆማት፣ አሰራት actually። እና እሱን ሰምቼ በጣም shocked ሆኜ ነበር። ማለት የሆነ ሰው በዛ ደረጃ እንግዲህ ከጥቂት ዓመታት በፊት ያልነበረ ድፍረት ታክሲ ይዞ ሄዶ ባስ ሙሉ ልጆች እንግዲህ ጭኖ፣ እንግዲህ I don't know፣ ምናልባት ነገና ከነገ ወዲያ የሆነ ካሳ ክፍያ ከወላጆች ለመሰብሰብ or እቅዱ ምን እንደነበረ በአጋጣሚ ስለከሸፈ አላወቅነውም። እና ለወላጆች ጥሩ ነው እንደዚህ አይነት safety ን፣ ደህንነትን፣ የልጆችን ደህንነት ማረጋገጥ የሚችሉ እንትኖች አማራጮች መኖራቸው። የእናንተ ለወላጆች ለምሳሌ ሪፖርት ይኖረዋል፣ tracking የሚያዩበት፣ የት እንዳሉ የሚያዩበት application ኑ ላይ እንትን እንደሚኖረው ተስፋ አደርጋለሁ። ሌሎች ሪፖርቶች ምናምን በዚህ ሰዓት ተነስተዋል፣ በዚህ ሰዓት ይደርሳሉ ምናምን እንደሱ እንደሱ አይነት ነገሮች አሉት።
So መጀመሪያ ስንጀምር ያው ከልጆች ከትምህርት ቤት service ነው የጀመርነው። እኔ በጣም የተቸገርኩበት area ስለነበር ችኛው ፕሮጀክት ብትቀርም ብዬ recommend አድርጌ ከሱ ነው የጀመርነው። እና already እንዳልከው trend አለ፣ ሰው የሚጠቀምበት፣ አብሮ ሆኖ የሚያውቀው ሹፌር ጋር ወይ እንደዚህ እንደዚህ ነገሮች አሉ። So እኛም ድሮ ትምህርት ቤትም ሆነን እንደዚህ ምንሄድ ነበረ በ service። So እሱ trend አሁን የልጆች ቁጥር እየበዛ ሲሄድ፣ አሁን ባለው የሰው መተማመን፣ ያሉት የመኪና አይነቶች more ከድሮ አሁን ትንሽ ችግሮች አሉት፣ challenge ኦች አሉት። Safety wise ም የሚያጠራጥሩ ነገሮች፣ ችግሮች እየመጡ ነው። So እሱ ነገር እንዴት ማድረግ እንችላለን? ጥሩ tradition አለ። ዞሮ ዞሮ ሰው በ group ሆኖ ልጁን እንትን ያደርጋል። ግን እዛ ላይ ምን add ልናደርግ እንችላለን? Customer ኦች ውስጥ ማለት parent ኦች ውስጥ ስለ ሹፌሮቹ ምን ያህል መረጃ አላቸው? So መጀመሪያው ሹፌሩ ማን እንደሆነ at least ትንሽ background ኡ እንትን ያለ ሰው ለእነሱ provide ማድረግ ነው። ከዛ ውጭ ደግሞ more ይሄኛው personal፣ ምክንያቱም መጀመሪያ ከ system ኡ ከቴክኖሎጂ ሹፌሩ መኪና ይቀድማል። ምክንያቱም ልጆች ናቸው፣ እዛ ጋር personally interact ይደራረጋሉ። Book ና እንትን ብቻ ሳይሆን በቴክኖሎጂ ማለት ነው። እሱ ላይ መጀመሪያ እንትን ያደረግ ነው።
ከዛ ውጪ ያው
መኪናው ይቀድማል ማለት የመኪናው ይዞታ?
አዎ፣ መኪናው ለልጆቹ ቢያንስ kids friendly መሆን አለበት።
ይዞታ ነው ወይ?
ከልጆች ጋር እንትን ያለ መስኮቱ ምኑ በሩ ምናምን locked የሚሆን በጣም በትንሹ ማለት ነው criteria እንደሱ እንደሱ ነገሮች። ከዛ ሹፌሩ ላይ ማነው ሹፌሩ ስለ ልጆች የተወሰነ train ም አድርገናቸው እዛ ጋር onboard ስናደርገው እሱን check አድርገን ነው እንትን የምናደርገው። So at least parent ኡ somebody ከማያውቀው እንትን ያለ አንድ pass ያደረገ እንትን ያገኛሉ ማለት ነው። ከዛ ውጭ ቴክኖሎጂ እዚህ ላይ ምን ይጨምርላቸዋል እንዳልከው online track ያደርጋል። Update እንደራረጋለን። እስከ payment መጨረሻ ድረስ ነው ያለው እንትኑ application ኑ። እሱ ድረስ already online መጨረስ ይችላሉ። ከዛ ውጭ የሚቀሩበት ሊኖር ይችላል። Anything ተፈጥሮ ሊያረፍዱ ይችላሉ። So የዛ ጊዜ ወዲያው update እናደርጋቸዋለን ማለት ነው። So anytime ስልኩን ባያነሳ ሹፌሩ anything ቢፈጠር እኛ ጋር ያለውን ነገር ቶሎ እንትን እናደርጋቸዋለን ማለት ነው። So at least someone አለ የሚለውን ልባቸው አርፎ ስራቸውን like ተረጋግተው እንዲሰሩ ያደርጋል ማለት ነው። ከዛ ውጭ አሁን የተለመዱትም ወደዛ system እንዲገቡ ካባ ጋርም ሆኑ አልሆኑም ብቻ ያ ነገር መበረታታት አለበት። ትምህርት ቤቶች ጋር የሚታዩት ነገሮች ጥሩ ስንት ዓመት የቆዩ ጥሩ አሽከርካሪዎችም service ሰጪዎችም እንዳሉ ሆኖ ግን አንዳንድ ነገሮች ደግሞ የምናየው አለ ትምህርት ቤቶች ላይ። So እሱ ነገር ባለው እንትን at least ግን መስመር መያዝ አለበት ብለን ከትምህርት ቤቶች ጋርም ከወላጆችም ጋር የምንመካከርበት አብረን የምንሰራበትም ነገር እሱን እያመቻቸን ነው። At least basic ነገሮቹን train ም ወስደው ሊሆን ይችላል፣ training ም ወስደው ሊሆን ይችላል። አንዳንድ ነገርም አድርገው basic እንትኖቹን ማሟላት አለባቸው። እዛ ጋር ማናቸው እንዴት ነው የሚሆነው የሚለውን ማለት ነው። ምክንያቱም parent ኦች ማየት አይችሉም መጥተው። እዛ ጋር ያለው ነገር የሆነ አካል responsibility ወስዶ ያሉትን ነገሮች ከትምህርት ቤት ሲወጡና ትምህርት ቤት ጋር ሲገቡ ያሉትን ነገሮች at least manage የሚያደርግላቸው፣ ሪፖርት የሚያደርግላቸው አካል ቢኖር ያለውን trend እንዲሁ እንዳለም የተወሰነ ማስቀጠል እንችላለን። ከዛ ውጭ ግን የበለጠ ደግሞ የተመረጠ አማራጭ ደግሞ በካባ ደግሞ ማግኘት ይቻላል። ተጨማሪ መኪኖችም ደግሞ ወደዛ እንዲመጡ attract እንዲሆኑ የተማሪ እንትን ላይ መስራት ይቻላል። በፍላጎት ሳይሆን በደንብ እንደ ቢዝነስ እዚህ አካባቢም investor ኦችም ሌላም እንትኖች እንዲመጡ በሩን እንዲከፍት ለማድረግ ነው። ምክንያቱም ሌላ ሀገር በባስ ነው ልጆች የሚሄዱት፣ school bus ይወርዳሉ፣ ሁሉ ነገር
ቤታቸው ይወርዳሉ፣ ትምህርት ቤታቸው።
So ወደ እሱ እንትን መገባት አለበት እንጂ individual እያንዳንዱ ሰው እንትን ብሎ አይደርስም። Like አሁን ባለው trend እና የ transportation እንትን ማለት ነው።
አይ እንትን ሰምተናል ብዙ ነገር። በነገራችን ላይ የ high school ተማሪዎችን የተመለከተ በጣም አግባብ ያሉ ነገሮች በጣም ብዙ ሰምተናል። ልጆች ደግሞ ከ high school በታች ያሉት ልጆች ደግሞ በቃ የህይወታቸውን ደህንነት አደጋ ውስጥ የጣለ ነገሮች ሰምተናል እና በትክክል መገባት አለበት ወደዚህ ወደ ሆነ አይነት ስርዓት ውስጥ መገባት መቻል አለበት። እና በጣም ከዚህ የከፋ ነገር ከመስማታችን በፊት I think መገባት ያለበት ይመስለኛል። አሁን ያለው ሁኔታ በሰፈርሽ ውስጥ የምታውቂው ሰው ታክሲ ካለው ለሱ የመስጠት አይነት ሁኔታ ነው አሁን ያለው። አንቺ የምታውቂው ሰፈር ውስጥ የምታውቂው ሰው ታክሲ ካለው ለሱ ልጅሽን በኮንትራት ትሰጪያለሽ። አሁን የማታውቂው ሰው recommend ወይንም ደግሞ ትምህርት ቤቱ ካቀረበ somehow የተወሰነ እንትን የማድረግ ነገር አለ እንጂ የማታውቂውን ሰው ኮንትራት አለኝ ስላለ ብቻ በጣም አደጋ አለው።
ወይ recommend ከተደረገ
ለ high school ተማሪዎች የሰማነው የተለያየ issue ነው። ለታች ልጆች ደግሞ የሰማነው የታችኞቹ በጣም አሰቃቂ ሊሆን ይችላል። ምንም እንኳን የደረሰ ባይሆንም ተደርሶበት ቢሆን። ካባ የህዝብ ማመላለሻ ዋጋን ከ70% እስከ 80% መቀነስ ይቻላል የሚል ሞዴል አለው ወይም አስተሳሰብ።
እንደሱ ሳይሆን
በሱ መልኩ አይደለም።
Like ማንኛውም ሰው like አሁን የህዝብ ትራንስፖርት ያው መንግስት set ያደረገው ታሪፎች አሉ። So እሱን መቀነስ ሳይሆን ሰው በ transportation ሲሄድ የሚያወጣቸውን አላስፈላጊ ወጪዎች ጠዋትና ማታ ባሉት መኪና ሳያገኝ በመቅረቱ በቃ ስለሚቸኩል መድረስ ስላለበት ስራው ስለሆነ ተጨማሪ አውጥተህ ትሄዳለህ። So ያ ነገር ነገም ዛሬም በሳምንት 2 ቀን 3 ቀን ሲሆን ብዙ ነው የሚሆነው። So ያንን በደንብ ሳምንት ሙሉ comfort ን በጠበቀ መልኩ ብታወጣው ከደሞዝ ጋር ተመጣጣኝ የሆነ ብር ከሆነ ያ ነገር solve ያደርግላል። በተማሪዎችም እንደዛው በጣም ውድ ነው የተማሪዎች ትራንስፖርት በግል።
እንትን አድርገህ driver አስቀጥረህ ወይ ምናምን ከሆነ so እሱም አላስፈላጊ ነው። So common የሆነ ሁሉም እንትን ሊልበት የሚችል at least basic safety እና እንትኑን የጠበቀ ባለን አሁን ኑሮ ስታንዳርድ ማቅረብ እንችላለን የሚለውን ነው። So ያ ካላስፈላጊ ወጪዎች እንትን ይላል። ያው የመንግስት ታሪፍ ግን እሱን እንደ እንትኑ እንደ ስታንዳርድ እሱን ይዘን እሱ ነው።
አይ አዎ ይቀንሳል። በትክክል አላስፈላጊ ወጪዎች አሉ። ዝም ብለሽ ፀሐዩም ሲበረታብሽ
One time ስለሆነ አይታወቅም፣ ግን አዎ ልክ ወሩ መጨረሻ ብዙ ነው።
በጣም ብዙ ብር እና definitely አስተዋጽኦ ይኖረዋል ብዬ። ሌላኛው የ green mobility ሀሳብ ነው። ካባ ይሄ እንግዲህ ለአካባቢ ደህንነት እንትን የሚያደርገው አስተዋጽኦ ያደርጋል የ business model ኡ የሚል ጽንሰ ሀሳብ ነው። እሱን አስረጅን እስኪ።
So ምንድን ነው፣ መጀመሪያ ያው በጋራ ትራንስፖርቶችን ስንጠቀም አሁን ለምሳሌ አሁን ያለው የመኪና ቁጥር አለ የከተማችን መንገድ ላይ flow የሚያደርጉት። So እሱን አሁን የዛሬ 5 ዓመት ወይ 3 ዓመት ከዚህ double ቢሆን ማንም ሰው የትም መሄድ አይችልም። Like አሁን አንድ ሰዓት የሚፈጅብን እንግዲህ 3 ሰዓት ምናምን ሊፈጅብን ነው ማለት ነው። So አሁን ባለን infrastructure ባለው limited resource ያሉትን እንትኖች እንዴት efficiently መጠቀም እንችላለን፣ መኪኖች ማለት ነው። So የጋራ መሆኑ ተጨማሪ vehicle ኦችን አምጥተህ የምታመጣው የካርበን ልቀትና emission እሱን ይከላከላል። So more የጋራን የምንመርጥበት ምክንያት ያ ነው። ያሉትን vehicle ኦች በስነ ስርዓት ላለው የህዝብ ቁጥር efficiently እያሰራጨን እሱን በደንብ effectively መጠቀም ነው ዋናው። እና የሚመጡትም ከዚህ በኋላ የጋራ ትራንስፖርት መጠቀሚያዎች ቢበዙ፣ እንደ ባስ እንደ ሚኒባስ ቢበዙ፣ አንድ ሰው የሚወስደውን የመኪና እንትንና 12 ሰው፣ 20 ሰው፣ 60 ሰው በአንድ መኪና ሲሄድ ያለው እንትን እኩል አይደለም። So እሱ traffic congestion ኑ carbon emission ኑንም በደንብ ይቀንሰዋል። So ወደ እሱ አንድ objective ኣችን ነው ቁጥሩን መቀነስ ወይም ባለበት at least እንትን እንዲል ማድረግ ማለት ነው። ሁለተኛው ደግሞ ከ fuel price በየጊዜው increment ጋር ተያይዞ electric vehicle ኦች ቢገቡ እንዴት አድርገው፣ like አዲስ መኪና አንድ ሰው ቢገዛ ያንን መኪና ምን ሰርቼ ልመልሰዋለሁ የሚለውን ነገር የኛ platform በደንብ bus owner ኦች ወይም አዲስ ወደዚህ platform ለሚመጡ እንትኖች ምን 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 ሰርተው በወር ምን ሊያገኙ ይችላሉ፣ እንዴት income ኣቸውን ልንጨምርላቸው እንችላለን ብለን route ኦችን እያጠናን የሚሄዱበት ቀኑ ሙሉ የሚሄዱበት ቦታ በደንብ ስራ ያለባቸውን ቦታዎች ወይም ደግሞ customer የሚፈልጋቸው ቦታዎችን አጥንተን ወደ ስራ እንድናሰማራቸው ማለት ነው። So አንድ ሰው በቃ ለምን እንትን አልገዛም፣ ለምን ወደ ስራ አላስገባም የሚለው motive ና እንትኑ እንዲኖረው platform ኣችን እሱ ላይ ነው የሚሰራው። So እያለን እያለን ያሉትም የቆዩትን መኪኖች ወደ ሌላ ኤሌክትሪክ መኪኖች መቀየር የሚፈልግ ሰው ቢኖር ሁሌ የሚያስበው እንዴት ከፍለዋለሁ ብድሬ እንዴት ነው የሚለው። So እሱን ማመቻቸት የኛ ፋንታ ነው። Route ኦቹም በደንብ የሚከፍልና return revenue እንዲኖረው ማስቻል። ሁለተኛው ደግሞ ይህንን ነገሮች እንዴት ሊያደርጉ ይችላሉ፣ መኪና ከሚያስመጡ ከባንኮች ጋር ይህን relation እንዴት establish ልናደርግላቸው እንችላለን የሚለው፣ so ከባንኮች ጋር አብረን ይህን ነገር እና ከአስመጪዎችም ጋር ያለውን ነገር አሁን ላይ በደንብ እየሰራንበት ያለ ነገር ነው። So የሚመጡት መኪኖች owner ኦችም ወደ ኤሌክትሪክ ሲመጡ ምን አዘጋጅተንላቸው ነው የሚለውን፣ so እስከዛ ድረስ በደንብ data ችንን እንሰበስባለን።
ወደ ኤሌክትሪክ
ያለውን platform በደንብ strong እየሆነ ይሄዳል። So anyone ወደኛ ሲያመጣ የወራዊ የቀን ገቢው already predict አድርጎ ነው የሚገባው እንጂ አሁን ስለተደወለልህ ወይ ነገ ስንት አገኛለሁ የሚለው እንትን ውስጥ አይገባም። Already data ው ያንን ነገር እንትን ስለሚያደርገን ማለት ነው። Customer ኦቹም ከዛ በፊት ይዘን እንትን ስለምንል ማለት ነው። So እሱን በደንብ እናመቻቻለን። ሰውም ወደዛ እንዲገባ motivate እናደርጋለን ማለት ነው። እና ወደዛ መሄዱን ያው እንፈልገዋለን፣ objective ኣችንም ነው።
ከ5 ዓመት ከ10 ዓመት በኋላ አብዛኛው የግል የመኪና ባለቤቶች የኤሌክትሪክ መኪና ቢይዙ፣ አብዛኞቻችን ትራንስፖርት የምንጠቀም ሰዎች ደግሞ የጋራ ትራንስፖርት መጠቀም ብንጀምር ምን ያህል ለውጥ clean air ላይ፣ ንጹህ አየር ላይ ምን ያህል ለውጥ እናመጣለን የሚለው ነገር በጣም interesting ነው የሚያደርገው። አሁን ጥሩ ነው፣ የኤሌክትሪክ መኪና ላይ ያለን አትኩሮት ጥሩ ነው። ከዛ በዘለለ ግን ይሄ በጋራ የምንጠቀማቸው ነገሮች ላይ ደግሞ ይሄ እንትን ካለ፣ ይሄ initiative ካለ
ባንዴ አይመጣም። ያው ባንዴ ኤሌክትሪክ resource ኡም የለንም፣ ገንዘቡም ፋይናንሱም የለንም።
ባንዴ አይመጣም።
ማንም ሰው ተነስቶ የሚገዛበት አስመጭም ያን ያህል አምጥቶ ያሉትን እንዳለ replace ማድረግ አይችልም። Through that ግን ያሉትን ነገሮች እንዴት even bus ኦችም ቢሆኑ more ኤሌክትሪክም hybrid ም እየሆኑ ወደዛ እንዲመጡ replace እንዲደረግ፣ so እንዳልከው 5 ዓመት 10 ዓመት ምን ይሆናል?
ወደ ኤሌክትሪክ።
Population ኣችን ደግሞ አሁን ከከተማ ወጣ ወጣ እያልን መኖሪያ ሰፈሮች ራቅ ራቅ እያሉ ነው። የስራ ቦታዎች ከተማ ውስጥ እየሆኑ ነው። So እያንዳንዱ ሰው ትራንስፖርት ይዞ ረጃጅም መንገዶች ነው የሚመጣው።
የሚሄደው።
ስለዚህ እነዛ ነገሮች የትም ስትሄድ በቃ ትራንስፖርት ካለ የትም ቦታ ተከራይተህ ብትገባ፣ ገዝተህ ብትገባ ምንም እንትን አትልም። So safely ወደ መስሪያ ቤት እንደምትመጣ make sure እያደረግ ስለሆነ ማለት ነው። So ያንንም confidence build ማድረግ እንፈልጋለን። ያው የከተማውም structure ወደዛ እየሄደ ስለሆነ።
አዎ፣ አሁን በጣም ከባድ ነው። ሩቅ ቦታ ስራ ሄዶ መስራት በጣም ትልቅ እንትን ነው የሚሆነው። እስቲ ስለ ቴክኖሎጂው እናውራ። ቴክኖሎጂው ምን አይነት ቴክኖሎጂ ነው? ምን አይነት ቴክኖሎጂ ነው የተጠቀማችሁት? ይህ የህዝብን እንቅስቃሴ እንዴት ቴክኖሎጂ በራሱ እንዴት መፍትሄ ሊሆን ይችላል? ከቴክኖሎጂው አኳያ ማለት እንትና የራይድ ቴክኖሎጂ አለ፣ የነፈረስ ምናምን ይዘው የመጡ ቴክኖሎጂ አለ። ከዛ የተጨመረበት ነገር አለ ወይ? አዳዲስ feature ኦች አሉት ወይ? ወይንስ ተመሳሳይ ቴክኖሎጂ ነው? ለዚህ ለህዝብ ትራንስፖርት ደግሞ ከመሆኑ ጋር በተገናኘ ቴክኖሎጂ ላይ አዳዲስ ነገሮች አሉት ወይ የሚለውን እስቲ እናውራ። ስለ technological እንትኑ።
እሺ፣ so ቴክኖሎጂው እዚሁ ነው develop የሆነው። So አሁንም still በደንብ አንዳንድ እንትኖችን feedback ኦችን እያየን በደንብ feature ኦችን እየጨመርን develop እያደረግን ነው ያለ ነው። So እዚሁ in-house develop የተደረገ ነው። ጥሩ የ tech team አለን። So ከምንድን ነው የተነሳ ነው? ያው ምንድን ነው solution ኣችን ምንድን ነው? ምን እንዲፈጥርልን ነው like አለ ያው የ ride hailing የሜትር ታክሲ ቴክኖሎጂም አለ። የእኛ ደግሞ solution ኑ ምን እንዲሰጠን ነው የምንፈልገው? So የኛ ምን ይለየዋል? የጋራ ነው። ቀድሞ predict መደረግ አለበት። ቀድሞ route ኦቹ plan መደረግ አለባቸው። So ያንን enable የሚያስችሉ እዛ ጋ አሁን ያለ የደረሰበትን AI ቴክኖሎጂ ተጠቅሞ algorithm ኦችን predict እያደረገልን route ኦችን የሚመድብልን ቴክኖሎጂ platform build ማድረግ አለብን። So አንድ ሰው ብቻ ስለፈለገ ሳይሆን በጋራ ስለምንጠቀም ማለት ነው። So እነዛ ነገሮች ስናስብ እነዛ data ዎችን እንትን ማድረግ አለባቸው። On demand ወዲያው አሁን ደውላ አሁን የሚመጣ data ዎች ስላልሆኑ ማለት ነው። So እነሱን ቶሎ ቶሎ predict ማስቻል ስላለበት እሱን በደንብ እሱ ላይ ነው ዋና focus ኣችን። So እንዴት አድርገን የጋራ እንትኖችን እዛ ላይ እንትን እንዲሉ ማድረግ እንችላለን። ከዛ ውጪ የ corporate ኦች ለምሳሌ ድርጅቶች ለሰራተኞቻቸው በቃ እንደ coupon book ያደርጉላቸዋል። የ transportation allowance እንደሚሰጧቸው እዛ ላይ በቃ የ transportation allowance ኣቸውን ይከፍሉላቸዋል ማለት ነው። ስለዚህ ይሄ የጋራ ትራንስፖርት አንተ ለራስህ እንዲሁም ለድርጅት ላሉ ሰራተኞች፣ parent ለልጆቹ እዛ ውስጥ book አድርጎ ያለውን የ transportation schedule ኦች አድርገው አይተው እነዛ ነገሮች እንዲጠቀሙ የሚያስችል ነው። ግን የተወሰነ የጋራ እንትኖች ስላሉ መስመሮች፣ schedule ኦች፣ እነዚህ ነገሮች ቀድመው platform ኣችን ላይ በደንብ እነዛ data ዎች መግባትና ቴክኖሎጂው እነዛ ነገሮች በደንብ analyze አድርጎ output ኡን ማሳየት መቻል አለበት።
መግባት አለ።
So በየጊዜው በቃ እነዛ ነገሮች update ማድረግ አለብን። እዛ ላይ መስራት አለብን። Route ኦችን በደንብ ማወቅ አለብን። So እሱን
በየቀኑ ነው። ለምሳሌ ትናንት የነበረው እንቅስቃሴ data ይኖረዋል። ስለዚህ ለዛሬ ያዘጋጇል ወይስ በየምን ያህል ጊዜው?
አሁን የወር ነው የጀመርነው፣ ግን በየሆነ ጊዜው በየሳምንቱ የ3 ቀን የ4 ቀን ቀድሞ እንትን የማድረግ data ው ሲኖር ይኖረዋል።
በወር ነው።
ምክንያቱም ሰኞ ላይ እና አርብ ላይ አንድ አይደለም። አሁን በአዲስ አበባ የትራፊክ እንትን ቅዳሜና እሑድ ይለያል።
ይለያል።
አዎ፣ በዓላቶች ሲኖሩ እንትን ይላሉ።
ይለያል።
So እነሱን predict አድርገን በነዛ ጊዜያቶች እነዛ መኪኖች የሚመደቡባቸው ቦታዎች አሉ ማለት ነው። So ለነዛ እንትን ነው የሚሆነው። ከዛ ውጭ ደግሞ አሁን ወደፊት እየሰራን ያለቀ እንትናችን ደግሞ ለሌሎችም መኪና ያላቸው ለ government ም ሊሆን ይችላል፣ ብዙ መኪና ያላቸው ድርጅቶችም ሊሆን ይችላሉ። ያንን fleet management system ኣችንን መጠቀም ይችላሉ። የእነሱም ሰራተኞች book አድርገው መግባት ይችላሉ። ራሱ ያ ድርጅት ራሱ dashboard ይኖረዋል። ያንን መከታተል ይችላል ማለት ነው። So ለራሳቸው መኪኖች tracking ም ሊሆን ይችላል፣ ሲያወርዱ እንትን ሲሉም ሊሆን ይችላል። ያንን ወደዛ የእኛን pilot testing አሪፍ ከሆነ ወደዛ አድርገን ሌሎችም ወደዚህ እንዲጠቀሙ ማድረግ ነው። At the end of the day data ው ነው በደንብ መምጣት ስላለበት ማለት ነው። እና more social እንትኑም ወደዛ ስለሚያደርገን ማለት ነው፣ እንደ ቢዝነስም ብቻ ሳይሆን።
ድርጅቶች ግን በደንብ ማሰብ ያለባቸው ነገር ነው። ብዙ ከ efficiency ጋር እንዴት እንደማያገናኙት እኔ እንጃ። ድርጅቶች አሁን አቅሙ ያላቸው ድርጅቶች ይሄንን ከእናንተም ጋር በጋራ በመስራት ብቻ ሰራተኞቻቸው በጊዜ ስራ መግባት፣ በጊዜ ስራ መድረስ የሚባለው ሀሳብ የሰራተኛው ብቻ አድርጎ የማሰብ አለ አይደል? እንግዲህ ብረርም ዋኝም ብቻ 2:30 ና የሚል አይነት አስተሳሰብ እና የከተማው ችግር ግን እየታወቀ ማለት ነው። ከተማው ትርምስምሱ ይወጣል። አንዳንድ ጊዜ ከ1:30 ካለፍሽ እኮ በጣም መንቀሳቀስ የማትችይበት ሁኔታ ይፈጠራል። እና ቀጣሪዎችና ኮርፖሬሽኖች ከእንደናንተ አይነት solution ኖች አቅራቢዎች ጋር አብረው ቢሆኑና ሰራተኛውን ተባብረን እንዴት ነው 2:30 ወይም 2 ሰዓት ከተቻለ ቢሮ የምናደርሰው የሚለውን solution፣ ይሄ አሁን አንቺ ነገር ነው solution መሆን ይችላል ከድርጅቶች ጋር በመተባበር ማለት ነው።
I think ቀጣሪዎችም እስከዛሬ company ዎችም የተቸገሩበት ይመስለኛል። ያው መኪኖችን ወይ ተከራይተህ ነው ለሰራተኞች እንትን ልታደርግ የምትችለው እስከዛሬ በነበረው system። ያ ደግሞ ወደ ተለያየ direction ለሚሄድ እንትን ብዙ መኪና ያስወጣል ወይም ደግሞ እንድትከራይ ያደርጋል። አሁን በእኛ case ያደረግነው አንድ company 10 ሰራተኞች ቢኖሩት ለ10ሩ ሰራተኞች ነው book የሚያደርገው። So በተለያየ direction ወዳሉት የካባ መኪኖች መጠቀም ይችላሉ ባላቸው ኩፖን በሚወጡበት ሰዓት የ10:30 ሊሆን ይችላል፣ የ11 ሰዓት፣ የ12 ሰዓት ወጪ ሊኖር ይችላል። So ተረጋግተው በዛ ሰዓት ይሰራሉ። So ያ system ያው አሁን already launch እያደረግን company ዎች ጋር እንትን እያደረግን ነው። ግን እሱ አለመኖሩ ይመስለኛል company ዎች ላይ ያው cost ኡም high ስለሚሆን እሱን ራሱ manage ማድረግ፣ ተከራይተ manage ማድረግ፣ fuel ኡን፣ driver ኡን፣ bus owner ኡ ሌላ ራሱን የቻለ እንትን ነው፣ ስራ ነው የሚሆነው። እና የተወሰኑ ትልልቅ company ዎች ናቸው እንደዛ የሚያደርጉት ካለው የሰው ኃይል ብዛት አንጻር compare እያደረጉ። ሌላው ያው በ transportation allowance ነው፣ ግን ብሩ ብቻ ያው የትም አያመጣህም። So ወደዚህኛው ነው እየመጣን ያለ ነው። So I think ይሄ በደንብ ይቀርፋል ብለን እናስባለን።
ጥሩ ነው። ሌላኛው እንደዚህ ከስትራቴጂ ጉዳዮች ጋር የተገናኙ ጥያቄዎች segment ላይ ነን አሁን። ይሄ አዲስ ልማድን፣ ይሄ disruptive የምንለውን ነገር እንግዲህ በአማርኛ ለመተርጎም ጥረት እያደረግን ነው። ይሄ አዲስ የሆነ ልማድን፣ የተለመደን ነገር የሚረብሽ አሰራሮች ምናምን ሲመጡ ብዙ ጊዜ ተቀባይነታቸው ማላመዱ ምናምን በጣም ብዙ energy እና ብዙ ገንዘብ የሚወስደው እሱ ነው። እንደውም product ኡን develop ከማድረጉና ወይንም ደግሞ ትርፍ ከማምጣቱ በላይ ሰው እንዲለምደው፣ ለምንድን ነው እኔ ታክሲን መሰለፍ ምን አለኝ፣ ተስማምቶኛል እኮ ምናምን አይነት ሁኔታ ውስጥ፣ ምክንያቱም ለረጅም ጊዜ ያደረግሽው ነገር እንደ ትክክል ነገር ነው የሚቆጠረው፣ እንደ ምቾት ነው የሚቆጠረው። እና ከዛ ወደዚህ ለማምጣት የነበረው ሂደት ምን ይመስላል? አሁን ባላችሁት በ sample እንትን ውስጥ በ500ዎቹ ቅድም ባወራነው ምን ይመስል ነበር journey ው እሱ?
Okay, so አዎ በጣም ይከብዳል። ያው change ራሱ change management የሚባል ራሱ አንድ ኮርስ አለ። So by ማንኛውም ሰው ያንን ለመቀበል ቶሎ እንትን ያደርጋል። Even እኛም የጀመርነው ከተማሪዎች ትራንስፖርት የጀመርንበትም አንዱም reason ያ ነው። So የተለመደ way አለ፣ አንድ ላይ ሆኖ መኪና እንትን ብሎ transportation የመጠቀም። So already trend ኡ አለ። Trend ኡ ላይ የተወሰነ ማዘመንና ወደ system እንዲገባ ማድረጉ እና እዛ ጋም ያሉት ሰዎች already አንድ ላይ ሆነው ወደ ትምህርት ቤት center center ስላላቸው communicate አድርጎ እነሱን ማሳመኑ ካለውም የችግር አይነት ይቀላል በሚለው ወደዛኛው ነበረ የጀመርነው፣ trend ኡ ስለነበር ማለት ነው። እዚህኛው ላይ ይከብዳል public ኡ ላይ፣ ምክንያቱም እንዳልከው ነው፣ የተለያየ አይነት በፈለገበት ሰዓት የሚነሳ ሰው አለ። ወደዚህኛው እንትን ማምጣት ይከብዳል። እንዲሁም ደግሞ አሁን በእኛ ብቻ ሳይሆን በማንኛውም እንደዚህ startup ላይ marketplace ኦች ላይ አሁን የኛ bus owner ን ወይም የመኪና ባለቤትን ከፈላጊ ጋር ነው የምናገናኘው። Platform ኣችን የሚያገናኝ ነው። After all እንደዛ ነው system ኡ በደንብ እንትን ሲል፣ እንደዚህ አይነት ሲሆን ሁለቱንም ላይ ነው role ኣችን። እዚህ ጋር customer ማምጣት፣ customer ኡን ስለ product ኣችን መንገር፣ አዎ፣ እዛ ጋር ደግሞ አቅራቢውን ደግሞ quality እንዲሆን፣ ወደ system እንዲገባ፣ ይሄ ነገር next እኛንም bus owner ኡንም የሚያሳድግ ነገር መሆኑን አስረድቶ professional እንዲሆን፣ ያለውን የነበረውን trend ቀርቶ ወደዚህኛው system ማስገባት በጣም በጣም ነው የሚከብደው። ግን ያው ባለው training ም አንዳንድ ያው quality assurance የሚል team አለን። እሱ ላይ በደንብ እንትን እያደረግን ነው።
የ awareness ነገሮች ምን ምን አለው? የ social media ወይስ የቀጥታ ግንኙነት ከደንበኞችም ከእንትኖችም ጋር ወይንስ እንዴት address አደረጋችሁት ያንን ቅድም ያልሽውን የለውጡን እንትን ለማድረግ?
So quality assurance ብለን እንትን ያደረግነው ምክንያት ዋናው እሱ ነው። Customer ኦቻችን ጋር ያለውን ነገር እየሄድን በደንብ እንድናይ፣ ቶሎ ቶሎ update እንዲያደርጉን ያሉትን information ኦች system ኡ ላይ፣ በቃ እነዚህ ነገሮች ለማምጣት ምን add እናድርግ፣ ምን አይነት feature ኦች ቢጨመሩ more እነዚህ ነገሮች እንትን ያደርጓቸዋል፣ ያሉትን ችግሮች ይፈቷቸዋል የሚለውን ነገር፣ ምክንያቱም ከምንም ኮፒ የምናደርገው ነገር የለም፣ ከምንም መረጃ የለንም ከመጀመሪያው። So እያንዳንዷ ነገር እዛ ላይ build እየተደረገ ነው መምጣት ያለበት። So እሱን ለማወቅ፣ ከዛ ውጭ ሰዎቹ የሆነ ነገር ሲሆን ላይነግሩ ይችላሉ፣ በዛው ሊያቋርጡ ይችላሉ፣ አዲስ ስለሆነ ማለት ነው። So እሱን ነገር በደንብ ከኛ ጋር በደንብ retention ኣቸው እንዲቆይ እዛ ላይ በደንብ እንሰራለን። ከዛ driver ኦቹንም እንደዛው በእኛ በኩል ያሉትን ነገሮች አብረን ከነሱ ጋር እንዴት አድርገን መስራት፣ ዞሮ ዞሮ partnership ነው። በ parent ኡም በኩል በዚህም በኩል ያለው አንድ ላይ መሄድ ስላለበት ማለት ነው። እና ብዙ ጊዜ marketplace እንደዚህ እንትኖች ይሄ ነገር እንትን ያደርገናል። ምክንያቱም አንድ side ብቻ አይደለም፣ በሁለቱም side satisfy መሆናቸውን መጠበቅ አለብህ። እዚህኛው ጋር affordable መሆኑን መጠበቅ አለብህ። እዚህ ጋር ደግሞ በስነ ስርዓት መከፈሉን ማየት አለብህ፣ service ኡ እንዲቀጥል። So እሱ ነገር እንትናችንን እስክናቅ ድረስ የቱ ጋር ናት balance ኧ፣ ምን እናርግ፣ incentive ብር ብቻ ነው ወይ፣ ምን value ማድረግ እንችላለን፣ add ማድረግ እንችላለን የምትሏን እስክናቅ ትንሽ በደንብ ተፈትነናል። ትንሽ ሳይሆን በደንብ ተፈትነናል። እሱ ነው እሷን part ከያዝን
ሁለት የተለያየ ፍላጎት ያላቸው ፓርቲዎች ናቸው የሚሆኑት።
እና እኛ መሀል ላይ ለዛኛው የምናግዝ ይመስላቸዋል፣ አንደኛው ፓርቲ ወደዛ የምንሄድ ይመስለዋል። እና የሁለቱም ደግሞ existence ለእኛ እንትን ይጠቅመናል። So እሱን ነው እንግዲህ እያደረግን ያለ ነው።
So ይሄ partnership ኦች የመመስረት ይሄ በእርግጥ እኛ ሀገር እንደው ከናባባሉም አብረን እንብላ እንጂ አብረን መስራት እንኳን ምናምን የምንለው ነገር አለ። እንደ ቀልድም እንደ ምርም አድርገን የምናነሳው ነገር አለ። ግን በጣም ብዙ ሰው ነው እዚህ ራይዝ አዲስን ከጀመርን በኋላ ራሱ confirm ያረጋገጠልኝን ነገር አብሮ መስራት በጣም ከባድ የሆነባት ሀገር ናት። በተለይ በሁለት ድርጅቶች ለምሳሌ በእናንተና በራይድ መካከል አማዞንና ፌስቡክና እንትን አሊባባ እንትን አይሉም፣ አይፎካከሩም። መፎካከር በሌለባቸው ነገር አይፎካከሩም። መተባበር ባለባቸው ነገር እየተባበሩ አብረው ነው እንትን የሚያደርጉት፣ አብረው ነው ገንዘቡን manipulate የሚያደርጉት በደንብ በስነ ስርዓቱ ማለት ነው፣ market ኡ manipulate የሚያደርጉት። እና እስቲ አጋርነት ይሄ partnership ኦች የምትመሰርቱበት ልምድ ከአሁን በፊት መስረታችኋል ወይ? ከተመሳሳይ ዘርፍ ውስጥ ካሉ ወይንም ከሌሎች እንትን ምን ይመስላል? ውጤታማ የሆኑ partnership ኦች አሉ ወይ? ወይንስ በአጠቃላይ ባህሉስ እንግዲህ ወይም ፈልገን ፈልገን እኛ ማንም እንትንም ጠፍቷል ከሆነም እስቲ ያለውን ልምድ ዝም ብለን explore ለማድረግ እንዲመች።
Okay, I think እንዲሁም እኔ በተቃራኒ አሁን ላይ ጥሩ trend ያለ ይመስለኛል። አብሶ በዚህ በ startup ኦች ላይ እኛ እንደ partner ያው አብረውን የሚሰሩ አሁን ለምሳሌ ድርጅቶች ከኛ ጋር እንደ customer ሆነው ከሚሰሩት ድርጅቶች ጋር ነው more partner፣ ከትምህርት ቤቶች ጋር like ከኛ ከ service ኡ በተጨማሪ እንደ community እዛ ጋር ላሉት challenge ኦች ምን አብረን solve ማድረግ እንችላለን የሚለውን እያነሳን፣ ባንኮች ደግሞ እንደ ባንክ እና ደግሞ አሁን accelerator ፈንድ የሚያደርጉ ድርጅቶች ጋር እነሱም እኛም በመደገፍ support በማድረግ በእሱ አይነት partnership ነው ያለነው። ግን እንዳልከው እንደ ecosystem አሁን በትራንስፖርት ከሆነ በ transportation ecosystem፣ በ e-mobility ከሆነ በ e-mobility ecosystem ላይ ያንን trend እንዴት እናምጣው፣ ብቻዬን fight ከማድረግ አንድ ላይ ሆነን fight ብናደረግ። አሁን startup ላይ ያለው ፖሊሲ አለ፣ draft ላይ ያለ ፖሊሲ አለ። በሱም የ startup እንትኖች አሉ፣ association አሉ። እሱንም በደንብ እንትን እያደረጉ ያሉ እና እሱም ላይ አባል ነን፣ member ነን። So እሱ ነገር መጠናከር አለበት። እኛ አሁን ያው እንደ startup የመጀመሪያው 2 አመት በቃ አድፍጠን like ይሄ product ምን መምሰል አለበት፣ የቱ ጋር ብናደርገው በደንብ ለአቅራቢውም ለተጠቃሚውም ጥሩ ትራንስፖርት መስጠት ይችላል፣ ምን ይምሰል product ኣችን የሚለው ላይ ነው እንትን ያልነው። ግን በቃ ከዚህ በኋላ ግን at the end የእኛ ብቻ እዚህ ላይ ምንም role አይኖረንም። የሌሎቹም እንትኖች participate ማድረግ አለባቸው። አንዳንድ ነገሮች ደግመህ መሳሳት ደግመህ እንትን ማለት የለብህም። በ data አንጻር፣ በፖሊሲ አንጻር so የጋራ የሆኑ ጉዳዮቹ ላይ ግዴታ መተባበር ነው። So እንደዛ አሶሲዬሽኖች አንዳንድ እንትን ላይ እናያለን። Association ተደርገዋል በድሮ በነበሩት በኤክስፖርት ላይ ሊሆን ይችላል፣ በሌላ በነበሩት trend ላይ በ agriculture በምናምን አሉ። So አሁንም እንደዚህ አሁን startup ኦች በሚያመጧቸው ቴክኖሎጂና trend ኦች ላይም እንደዛ መኖር አለበት። ያ ነገር at the end ሲሄድ ምን ይመስላል፣ ችግርም ካለው እስቲ እያየ ነው ተብሎ እንትን እንዲደረግ ማለት ነው። አስፈጻሚም አካላት ያን ነገር እንዲሰሙ፣ personally ስትሄድ ብዙም ተደማጭነት ላይኖር ይችላል። So በጋራ ሄደ ሀሳብን መግለጽ ስላለብህ ማለት ነው። So እሱ ላይ በጣም ነው ማምነው። አሁን ካለነውም ከአንዳንድ startup ኦች ጋር እንዲሁ እየተገናኘን እናወራለን። ምክንያቱም የአንዱ ችግር የአንዱም ችግር ነው at the end። ስለዚህ እሱን እንዴት እናድርግ፣ ምን information አለ አንተ ጋር፣ እኔ ጋር ምን አለ፣ እስቲ እዚህ ቦታ እንሂድ እየተባባልን update የምንደራረግበት እንትን አለ። So እሱ በደንብ መቀጠል አለበት። አገር ውስጥ ብቻ ሳይሆን ከሀገር ውጭም ያሉትን trend ኦች በደንብ እንትን ማድረግ አለብን። አንዱ አንዱን ጎትቶ ማውጣት አለበት፣ ማሳየት። So እሱ ግድ ነው።
እኛ ራይዝ አዲስን launch ያደረግነው ለዛ ነው። ይህንን podcast launch ያደረግነው ያው ቢዝነስ ሚዲያ ውስጥም ነበርንበት እና ብዙ ጊዜ ሰዎች ኮርፖሬሽኖችን፣ የኮርፖሬሽኖች executive ኦችን፣ የትላልቅ ድርጅቶች ባለቤቶችን ምናምን ሚዲያዎች ማቅረብ እሱ ላይ ብቻ ያተኮረ ወይም ስለ እነሱ ማውራት ብቻ ላይ ያተኮረ ነው ሚዲያ፣ የሚዲያ landscape፣ የሚዲያ space ኡ። ፖድካስቶችን ብታያቸው ምናምን ያው እንደምንም ኃይሌ ገብረስላሴን ለማናገር ምናምን ነው ህልምሽ በቃ። እና ግን እኛ የ startup ecosystem ኡ እያደገ ነው፣ እየሰፋ ነው እና ምናልባት የኢትዮጵያንም የ economic ዕጣ ፋንታ ላይ በጣም ትልቁ ወሳኝ ecosystem ሊሆን ይችላል በደንብ ከተያዘና nurture ከተደረገና ስለዚህ በጠዋቱ ድምጻቸውን የሚያሰሙበት ጠረጴዛ ያስፈልጋል በሚል የጀመርነው ነው። እና እውነት ነው፣ በደንብ መጠናከሩ፣ partner ማድረጉ ምናምን በደንብ የሚደገፍ ነገር ነው። አንድ weird ጥያቄ ልጠይቅሽ እስቲ። የሌሎች እንትኖች ላይ፣ ሌሎች አሜሪካን ሀገር፣ Europe ምናምን የሆኑ እንትኖች፣ የሆኑ ቢዝነሶች፣ የሆኑ startup ኦች ብቅ ሲሉ ትላልቆቹ big fish የሚባሉት ይመጡና ገንዘብ፣ በጣም ጥሩ ገንዘብ ከፍለው ይገዟቸውና የራሳቸው ያደርጓቸዋል። ምክንያቱም እነዛ ካደጉ ነገና ከነገ ወዲያ የዚህኛውን የትልቁን ቢዝነስ የመኖር ህልውና ሊፈታተኑ ይችላሉ የሚልም ፍራቻም ስላለው ነው። ወይንም ደግሞ አዲስ ይዘውት የመጡት feature ትልቁ ላይ ቢካተት ጥሩ ስለሚሆንም ሊሆን ይችላል። ለምሳሌ ዋትሳፕ ማን ነው ፌስቡክ ዋትሳፕን የገዛበት አግባብ ልናወራ እንችላለን። ብዙ እንደዚህ ዋትሳፕ ሲመጣ የ messaging platform የለውም ፌስቡክ። ስለዚህ ይሄ ነገር እያደገ ከመጣ ነገና ከነገ ወዲያ አደጋ ሊሆን ይችላል። ስለዚህ የገዛው እንደዚሁ የተገዙ በጣም እንትኖች አሉ። ራይድ አሁን ትልቅ ኮርፖሬሽን ሆኗል። Startup የሚለው ነገር ብዙም አያስማማኝም። የራይድ ግን እስካሁን startup ላይ ነው ያለው። ግን እንደዚህ አይነት opportunity ቢመጣም እንዴት በምን አይነት ሁኔታ የምታስተናግዱት ይመስላችኋል? ትላልቆቹ የ hailing ቢዝነሶች መጥተው ካባ ካደገ ነገና ከነገ ወዲያ የኔንም ህልውና ሊፈታተን ይችላል። ስለዚህ በጊዜ የሆነ 10 ሚሊዮን ብር ሰጥቼው እንትን ባረገው ይሻላል። እንደዚህ አይነት opportunity ቢመጣ?
እንዴት respond የምታደርጉ ይመስልሻል?
እሺ፣ so ያው እንዳልከው አለ፣ ሌላ ሀገር አለ፣ ተለምዷል። So dilute አድርጓቸው ገዝተዋቸው እንትን ያደርጋሉ። So እንደ ካባ ዋናው አላማችን company ውን ማድረግ ወይም company ው በቃ የኔ ነው፣ ልጄ ነው ምናምን አይደለም። Company ው ምን እየሰራ ነው? አሁን ባለበት ደረጃ የተፈለገውን objective meet ለማድረግ የሚያስችል capacity ላይ ነው ያለው፣ resource አለ ወይ፣ Team ሊሆን ይችላል፣ in terms of technology ሊሆን ይችላል፣ አለ ወይ፣ ያንን ሊያሳድግለት ከሚችል እንትን ጋር እንዴት አድርጎ partner ማድረግ ይችላል፣ cooperate ማድረግ ይችላል። ያንን ለማድረግ የሚያስችሉ opportunity ዎች ካሉት ያንን ለማድረግ እንትን ነው። So ያንን ሊያሰፋለት ከቻለ እኛ እዚህ ጋር 500 ሰው፣ 50,000 ሰው እንትን ብንል፣ አይ 100,000፣ 200 ያለውን ከኢትዮጵያም አልፎ አፍሪካ ላይ አንድ ትልቅ እንትን ማድረግ እንችላለን የሚል ከሆነ፣ ከኢትዮጵያ ብቻ ሳይሆን ከአፍሪካም እንደዚህ አይነት እንትኖች ከመጡ why not? ዋናው ይሄ vision at the end ግን መታየት አለበት። ምክንያቱም አሁን ያለው ያንን community፣ ያንን challenge ያማከለ solution እየተሰጠው አይደለም። So ያንን እንዴት meet ማድረግ እንችላለን? እዛ ውስጥ የኛ እንትን ድርሻ still ከተቀመጠ እና እንትን ካለ ከ company ው ጋር attachment የለንም። ሌላም ብዙ disrupt ማድረግ የምንፈልጋቸው solution ኖች እና challenge ኦች አሉ።
ያንም Property management አለብን እኛ።
እሱ ቤት፣ እንትን፣ ትራንስፖርት basic ነገሮች አሉ። ሌላ ሀገርም ሄደን ስናይ እንደዛ ነው። አንድ ሰው ሁለት ሶስት እንትን own አድርጎ የተለያዩ startup ኦች እንትን ያደርጋል። ግን ለዛ እኛም በደንብ መብቃት ማደግ፣ እነዛም own ም ላያደርግ የመጣው ሰው ያን እንደዛ ቢኖረው ደስ ይለናል። ምክንያቱም at the end ለማደግ የሆነ ጥሩ ነገር ማድረግ አለብህ። ከተፈለግንም ጥሩ ነገር እየሰራን ነው የሚለው ነገር ጥሩ ነገር ይሰማናል። እሱ ነው።
አላማው እስከተሳካ ድረስ ግዴታ በካባ brand ስር መሆን የለበትም።
የለበትም። በዛ ላይ ደግሞ እኔ personally ይሄ በ abundance አምናለሁ፣ ማለት ነገሮች አዎ፣ አብሶ በኢትዮጵያ ብዙ የተትረፈረፈ ችግር አለብን እና ያን ያህል የሆነ አንድ company የሌላውን እንትን የሚልበት time ም እንትንም ያለ አይመስለኝም።
የተትረፈረፈ።
So እንደምንም ተሯርጠን ችግሩን solve ለማድረግ compete የምናደርግ ከሆነማ በጣም ጥሩ ነው እና ከሆነ ማለት ነው። So እንደዛ ቢሆን ነው የምንመርጠው እና open ነን as long as solution oriented።
ስለዚህ ራይድ መግዛት የምታስቢ ከሆነ ምናምን ብለን ማስታወቂያ እንሰራም። ለማንኛውም ይሄ ካባ ከተማ ላይ ያተኮረ፣ እስካሁን ባለው at least ከተማ ላይ ያተኮረ solution ነው። ይሄ የ scalability ጉዳይ፣ የማደግ የመስፋት ምናምን ጉዳይ እንግዲህ የ startup ኦች፣ የሁሉም startup ኦች አንድ ምዕራፋቸው ነው። ትርፍ ከማግኘቱ ወይንም ከመታወቁ፣ investor ከማግኘቱ ምናምን እኩል የተለያዩ ኢንቨስትመንት ማን ነው የ pitching እንትኖች ላይም መድረኮችም ላይ ሁል ጊዜ የማትቀር ጥያቄ ናት። ይሄ business scale ያደርጋል፣ ይሰፋል፣ ያድጋል ወይስ በቃ አቅሙ ይሄ ነው፣ በልኩ ነው የተሰራው፣ ካባው በልኩ ነው የተሰፋው ወይንስ ይሰፋል፣ ያድጋል የሚል ነገር። ካባ አሁን ባለው ሁኔታ የከተማ solution ነው። ሌላ version ይኖረዋል ካባ 2.0 ምናምን ወይንስ እዛ አካባቢ ያለው ነገር ምንድን ነው ያላችሁ ፕላን፣ ያላችሁ አስተሳሰብ?
Scalability ውን ያው ምንም ጥርጥር የለውም። ምክንያቱም platform ነው፣ ቴክኖሎጂ ነው። Data ባገኘ ቁጥር መስፋት ይችላል። So አሁን ላይ ባለን አቅምና resource even አዲስ አበባ ሳይሆን አያት ላይ ነው በደንብ እንትን እያደረግን ያለ ነው። So ያን data ና resource እያገኘንና ስንሄድ ከአዲስ አበባ ወደ ተለያዩ አጫጭር ርቀት ያላቸው ከተሞች አሉ። ከዛ ደግሞ ረጃጅም አሉ። So እነዛም ያው ሰው convenient የሆነ ትራንስፖርት እያገኘ አይደለም። Safe ነው ወይ፣ ወይም በፈለኩት ጊዜ book ባረግ የማገኛቸው እንትኖች አሉ ወይ፣ ወይስ በተወሰኑ company ዎች fixed ተደርጎልኝ በተወሰኑ ቀናቶች ነው ወደ እነዛ ቦታዎች የሚሄደው ወይ የሚለው ነገር ያው የተወሰነ data ና ጥናት ይፈልጋል። ግን as long as ሰው mass transportation ላይ ያማከለ ከሆነና እዛ ጋር problem አለ፣ አሁን ያለው በቂ አይደለም ብለን እስካሰብን ድረስ ወደዛ የማንሄድበት ምንም ምክንያት የለም። ግን እንደ solution ነው እንጂ ያው ትንንሽ ከተሞች ላይ ባለው በቂ የሆነ transportation ሰው በእግርም በሳይክልም በተለያዩ ነገሮች እንትን የሚላቸው ከሆነ አላስፈላጊ ሊሆን ይችላል። ትልልቅ ባሶች እዛ ምንም ላያደርጉ ይችላሉ። So እንዳለው እንትን ነው። ግን ኢትዮጵያ እንደ አፍሪካ ሁለተኛ population እንትን ናት። So እዚህ ላይ በደንብ መስራት ከቻልን እና አዲስ አበባን እንትን ማድረግ ከቻልን ሌሎች አፍሪካ ሀገሮችም በደንብ interest ይኖራቸዋል ወደዛ እንድንሄድ እንትን እንዲሉን። So why not? በደንብ ቴክኖሎጂያችን ላይ እንሰራለን።
ፍላጎቱ ካለ።
Data ውንም እንደዛው። ከዛ partnership እንዳልከው ከተለያዩ ሀገር ካሉ investor ኦችና ድርጅቶች ጋር በደንብ partnership ማድረግ፣ information share መደራረግ በቃ ግዴታ ነው። እሱ ይዘን መውጣት አለብን ብለን እናስባለን።
አይ፣ በጣም አሪፍ ነው። Startup ኦቻችን ወደ ተለያየ የአፍሪካ ሀገር እየሄዱ ነው። ትላንትና ከአንድ startup founder ጋር አብረን ነበርን። ሩዋንዳ ውስጥ እንደተከፈተ ቅድም እያወራን ነበር እኔና አንቺ። አኪቤድ ሩዋንዳ፣ የሩዋንዳ አኪቤድ መጥቷል፣ የኢትዮጵያዊው ማለት ነው። እና so እንትን አይደለም፣ ሩቅ አይደለም፣ ወይንም ይሄ በጣም ሩቅ የምትዩ ህልም አይደለም። በጣም በአሁን ጊዜ በጣም ቀላል ማድረግ የሚቻል ነገር፣ ቀላልም ባይሆን ማድረግ የሚቻል ነገር ሆኗል። ስለ ደህንነት አውርተናል እና የህዝብ የትራንስፖርት ችግርን ከመፍታት ባሻገር ሌሎች ይሄ እንግዲህ corporate social responsibility እንግዲህ የስራ እድልን ከመፍጠር ልትዩ ትችያለሽ ወይ ሌሎች እንግዲህ ይሄ ከማህበረሰብ ኃላፊነትን ከመወጣት አኳያ የህዝብ ትራንስፖርት ችግሩን መፍታት በራሱ በጣም ትልቅ solution ነው። አሁን ኢትዮጵያና አዲስ አበባ ባሉበት እንትን ግን ከዛ አንድ product develop ሲደረግ ያንን ዓላማ ብቻ ይዞ አይመጣም። ብዙ ተያያዥ እንትኖች ይዞ ይመጣል እና ካባ ሌላ ምን አይነት የ community የማህበረሰብ ጥቅም ይዞ መጥቷል ትያለሽ?
So አሁን በሄድንበት በ2 አመት ውስጥ ያው እንዳልኩ mass transportation ወይም ትራንስፖርት፣ የህዝብ ትራንስፖርትን ስትቀርፍ ድርጅቶች ሰራተኞቻቸው በጊዜ ሲገቡላቸው፣ ወላጆች ልጆቻቸው safe መሆናቸውን መግባታቸውን ሲያረጋግጡ እሱን ራሱ የቻለ productive የሆነ ማህበረሰብ ይፈጥራል። ከዛ ውጪ ምን አስባለሁ፣ እንዲሁ transportation at any time መኖሩን ስታቅ even አንድ ቀን ላይ የሚሰራ ሰራተኛ ተጨማሪ የስራ እንትኖችን መጨመር ይችላል። Shift ኦችን መስራት ይችላል። ለምን እስከ 6 ሰዓት እስከ 5 ሰዓት አንሰራም? እስከ ሌሊትስ ለምን አንሰራም? Already መብራት ካለ፣ መንገዱ እንትን ከሆነ Transportation ብዙ ጊዜ ስለማይኖር በጊዜ ትገባል።
ከሆነ
አምሽተህ መስራት ብትፈልግ አይ ከዚህ በኋላ ትራንስፖርት አይኖርም ወይም በግል ነው ልትጠቀም የምችለው። So እነዛ ነገሮችም እንደ ድርጅቶችም ያንን ነገር እንዲያስቡ፣ መኪና ትራንስፖርት መኖሩን አስበው ያንን ነገር ማድረግ እንዲችሉ እና ይሄ የሆነ ነገር አስበን በትራንስፖርት የሚገደበው እንትናችን መውጣት አለበት። ቤትም ስትከራይም ስትገዛም ለምን ደብረ ዘይት አትኖርም? ለምን የሆነ ቦታ አትኖርም? በቃ ባሶች ይኖራሉ። ወጥተህ እንደገና ወደ ከተማ ገብተህ ትሰራለህ። So ያንን stability እና safety እና ይሄ በቃ peace of እንትን create ማድረግ እንፈልጋለን። So በቃ ይሄ chaos የሚሰማን ነገር ትንሽ ease መሆን አለበት ብለን እሱም በቃ ተፈጥሮ ማየት ነው እንደ vision የምናስበው፣ እንደ ትልቅ issue ሆኖ የመጀመሪያው እንትን እንዳይሆን ማለት ነው። So እሱ ብዙ ነገር እንትን ይላል ብለን እናስባለን። ከዛ ውጭ ግን ያው through the data ችን ስናገኝ ደግሞ እና ብዙ community ም ጋር already በየቀኑ ትራንስፖርት የምናደርገው ማህበረሰቡም ስለሆነ ከሱ related የሆኑ ነገሮችን ደግሞ ላይ application ኣችን ላይ system ኣችን ላይ ደግሞ አንዳንድ ነገሮችን ደግሞ እዛ ላይ ትምህርቶች፣ መልእክቶች እያስተላለፍን የሆነ አይነት እንትን build ማድረግ እንፈልጋለን።
አሪፍ ነው። የካባ ግን ለምን ተባለ? በመሀል ነው አሁን እሱን ጥያቄ መጠየቅ ነበረብኝ ገና በጠዋት። ካባ ለምን፣ ካባ ስሙ ከምን ጋር ነው? ከትራንስፖርት ጋር ስለሆነ እንዴት ወጣ ካባ?
ካባ ያው የሚለበሰው ነው። ብዙ ሰው እንዲሁም እኛ ወይ የፋሽን ወይ የልብስ ምናምን ነው የምንመስላቸው። So ምንድነው ካባ ስትለብስ የሚሰማ ስሜት አለ አይደል? የሆነ የተለየ special ስሜት፣ ደስ የሚል feeling አለ። So ሰው በጠዋት ያ ስሜት ተሰምቶት ከቤቱ እንዲወጣ በቃ አለ አይደል? ቀንህን ደስ ብሎ ይሄ የንጉስ የአሸናፊነት እንትን ተሰምቶ እንድትወጣ ነው። So ቀንህን በካባ ጀምር ብለን አይነት ነገር ነው እንትን ያደረግነው። ስሟም ያው unique ነው፣ የኢትዮጵያዊነት እንትን አለው። ሌላ ሀገርም ብንሄድ ይህን የምናወራበት አንድ እንትን ይከፍትልናል ብለን ነው። So ያ ነው፣ ሌላ special እንትን የለውም።
አሁን በመሀል ነው ትዝ ያለኝ። እውነት ነው። ጠዋት ጠዋት ስንወጣ እኔና አንቺ እንኳን ይህንን ፕሮግራም ይህንን episode ስናቅድ በጣም ትልቁ እንትናችን የነበረው ስቱዲዮ ተገናኝተን
እንደ አንድ አጀንዳ time ኡ እንዴት ይሁን ነው።
እመጣለሁ ወይ አልመጣም ወይም ይጠቅማል አይጠቅምም ሳይሆን እንደ አንድ ነገር ሲያነጋግረን የነበረው ትራንስፖርቱ ነው። ጠዋት በሌሊት ተገናኝተን በሌሊት ቀርጸን በሌሊት መለያየት አለብን፣ አለበለዚያ chaos ውስጥ ከገባን ችግር ነው እየተባባልን ነበር። እና እውነት ነው፣ ያ ስሜት ቢሰማን ጥሩ ነው። ጠዋት ስንወጣ
ስለ ስራ፣ ስለ ቀን ፕላን ምናምን ነው እንጂ ታክሲ ካገኘው በኋላ የቀረውን በኋላ አስብበታለሁ አይነት ነገር እንዳይሆን።
አሁን ስራው ሁለተኛ ሆኗል። ስራው ችግር የለም ይደርሳል። ዋናው ታክሲ
ልግባና ሲደወልልም እንደዛው እንደዛ ነው።
እንደዛ ሆኗል። ዘርፉን በደንብ በቅርበት እንዳጠናው አካል ሆናችሁ ስታዩት በተለያዩ ካባም ከመመስረቱ በፊት የተወሰነ ጥናት ነበረ። ካባም ከተመሰረተ በኋላ እንግዲህ በየቀኑ ውይይታችሁ ይሄ ነው ይመስለኝ ቢሮ ውስጥ data ም ትንሽም ቢሆን ራሱን በቻለ በተሞከረው ያክል data ም እየመጣ ነው። ከ5 ዓመት፣ ከ10 ዓመት or ምናልባት ከ20 ዓመት በኋላ የኢትዮጵያ የትራንስፖርት trend ምን ሊሆን ይችላል ብለሽ ታስቢያለሽ? ከእናንተ እንትን እንደው trend ኡ በዚህ በኩል እየሄደ ስለሆነ የህዝብ ማመላለሻ ትራንስፖርት ፋሽን ከ20 ዓመት በኋላ ለምሳሌ ኢትዮጵያ ውስጥ ምን ሊመስል ይችላል? ምን ሊሆን ይችላል?
እንዲሆን የምንፈልገውን ብናገር ጥሩ ነው። ምክንያቱም ካባ አለ። ከዚህ በኋላ ይሄ ቢሆን ብለን የምናስበው እንዳልነው ከተማው ዋና ዋና ከተሞች center የምንለው more commercial business center ነው እየሆነ የሚሄደው። ስለዚህ ሰው afford በሚያደርገው ቦታዎች ከከተማ ወጣ ብሎ መኖሪያ ሰፈሩ የሚሆንበት እንትን በደንብ እየጨመረ ነው የሚሄደው አሁን ካለበት። ስለዚህ trend መሆን ያለበት ብለን የምናስበው እነሱን ያማከለ የ transportation መንገዶች፣ አብሶ ባሶች፣ እንደዚህ የጋራ ትራንስፖርት የሚሄዱባቸው የተለያዩ መንገዶች፣ በእነሱ እንትን ተመስርቶ የሚሰሩ መንገዶች ኖረው ሰው በባስ በ30፣ በ40 ደቂቃ፣ በ45 ደቂቃ ከሆነ ከረጅም ርቀት ወደ ቢሮ የምትመጣበት፣ so ያ እንደ እንትን መወሰድ የለበትም። ድርጅቶች በቃ የሰራተኞች የትራንስፖርት እንትን እንደ አንድ እንትን ግዴታ መሆን አለበት። በቃ እንደ አንድ ድርጅቱ ማን ነው ትራንስፖርት አለው የሚለው እንደ አንድ ጥያቄ ነው ቀጣሪዎችም ተቀጣሪዎችም የሚያነሱት የሚሆነው ወደፊት። ምክንያቱም በቃ part of life ነው የሚሆነው transportation ላይ። ከዛ ውጭ transportation ላይ ኮምፒውተርን አብርተህ productive የሆኑ ፖድካስቶች ምንም ዋይፋይ እየተጠቀምክ በቃ ያቺ ሰዓት productive መሆን አለባት። ሰውም እንደዛው የሚሰራበት ሰዓት ከሌሊቱ ሊሆን ይችላል፣ ቀንም ሊሆን ይችላል። So transportation based አድርገን የሆነ እንትን መፍጠር የለብንም። እኛ transportation መቆጣጠር አለብን እንጂ እሱን based አድርገን life ኣችንን እንትን ማድረግ የለብንም። ስራ ቦታም ትምህርት ቤትም፣ አሁን ትምህርት ቤትም ልጆችን የሆነ ቦታ ለመላክ ትራንስፖርት አለ ምናምን ነው የምትለው። ትምህርት ቤቱን አይደለም የምትመርጠው፣ መጀመሪያ ትራንስፖርቱን ነው የምታየው፣ ትምህርት ቤቱን እየፈለግከው ራሱ ማለት ነው። So እሱ እንትን መምጣት አለበት፣ ወደዚህ መምጣት አለበት እና አነዳዳችንም ፍሰቱ ምኑ like መሰልጠን አለብን። በቃ ካለን የህዝብ ቁጥር እንደዛ ካልሆነ ወዴትም አንሄድም። ባለችን ትንሽ ያው limited ነው፣ ሁሉም ነገር limited ነው መሬት እና እንትን፣ so እሱን በደንብ መጠቀም አለብን። So ወደዛ የምንሄድ conscious መሆን የምንጀምር ይመስለኛል through እንደዚህ አይነት እንትኖች። ያው ዋናው startup ካለውም effect የበለጠ ደግሞ multiple effect የሚሆነው ያንን conscious መፍጠር፣ ስለዛ ነገር ንቃት እንትን እንዲኖር ማህበረሰቡም ላይ ሌሎችም ተጽዕኖ ፈጣሪ እንትኖች ላይም እንደዛ እንዲኖር ማስቻል ነው። እሱ ይመጣል ብለን እናስባለን።
ከዛ በተጠቀሰው ጊዜ ምናልባት አብዛኞቻችን አዲስ አበባ ውስጥ ሳይሆን ከአዲስ አበባ ዙሪያ የምንኖርበት ሁኔታ ነው ሊኖር የሚችለው። እሱ በጣም በደንብ ያስማማኛል። አዲስ አበባ ውስጥ በጣም ውድ የሆኑ ኮርፖሬሽኖች፣ ቢሮዎች ምናምን የሚሆኑበት እና trade ይሄ ንግድና ቢዝነስ የሚሰራበት ቦታ ነው የሚሆነው። መኖሪያ ቦታ አይሆንም አዲስ አበባ። እሱ በደንብ ያስማማኛል። ስለዚህ አዲስ አበባ ዙሪያ ከኖርን ደግሞ የትራንስፖርቱ ጉዳይ definitely ካሁኑ በስነ ስርዓቱ መልክ መልክ እየያዘ መምጣት መቻል አለበት። አለበለዚያ ትርምስምሱ ነው የሚወጣው ከዚህም በባሰ ሁኔታ።
እና ሌሎችም ከተሞች ደግሞ እየፈሩ ሌሎችም ከተሞች እየተቋቋሙ ስለሚሄዱ ከተማ ከከተማ የሚገናኝበት እንትን በጣም በ traditional way አሁን ባለው መሆን የለበትም። ጠዋት እንትን ሄደ ምናምን መሆን የለበትም። በየሆነ ሰዓቱ እንትን መሆን አለበት። ሰራተኞች ከሐዋሳ አዲስ አበባ መስራት፣ ከሆነ ቦታ የሆነ ቦታ መስራት መቻል አለባቸው። በ45 ደቂቃ፣ በአንድ ሰዓት ይደረሳል። System ኡና እንትኑ ከተዘጋጀ ማለት ነው። So እሱን ፍሰት በደንብ እንትን ማድረግ አለብን። አንድ ቦታ ሁሉም ስራ ፈላጊ አንድ ቦታ መምጣት የለበትም። Center ኦቹም በቃ በተለያየ፣ አንድ ሰው ደብረ ብርሃን ለምን ድርጅት አይከፍትም? የሆነ ቦታ ለምን አይከፍትም? በቃ ቦታውም እንትኑም ስፋቱም አለው። ትራንስፖርት ከቀረበለት ሰራተኞቹ እዛ ይመጡለታል። So እሱም እየሰፋ መሄዱ ስለማይቀር አብሮ ያድጋል እንትኑም፣ እሱን ነው የምናስበው።
በጣም በጣም አሪፍ ነው። የአንድ ሁለት ጥያቄዎች ናቸው የቀሩኝ። የ startup ይሄ ecosystem ኡ፣ የ startup አካባቢው እንዴት ተቀበላችሁ? ምን እንቅፋቶች አሉት? በቅድም ስለ partnership ስናወራ ትንሽ አነሳስተነዋል። ግን ይሄ የተለያዩ የ startup ውድድሮች አሉ። እኔና አንቺ መጀመሪያ የተዋወቅነው የተገናኘነው የ Global Startup Award የኢትዮጵያ finalist ኦች መድረክ ላይ ነው። እኔ እዛ አንድ session ነበረኝ፣ startup ኦች እንዴት visibility ማግኘት ይችላሉ፣ የሚዲያ ጊዜ እንዴት ማግኘት ይችላሉ ምናምን የሚል አንድ session ነበረኝ። እዛ ላይ ነው የተገናኘነው። ይሄ የውድድሮች የ startup ውስጥ ያሉ የተለያዩ እንትኖች አሉ። ውድድሮች አንድ ናቸው። ሌላ ደግሞ የ startup እንትን ውስጥ ያሉ ለምሳሌ incubation፣ acceleration ምናምን የሚባሉ ነገሮች አሉ። እነሱ እንዴት ተቀበሏችሁ? እንትኖች challenge ኦች ነበሩት ወይ? አንዳንድ startup ኦችን ሳወራ እኛ ውድድር ሰለቸን በቃ ማለት በጣም ብዙ PowerPoint ማዘጋጀት፣ በጣም ብዙ document እንትን ማለት፣ ከዛ በኋላ ከ1000 ሰዎች አንድ ሰው የሚመረጥበት፣ እሱም እንዴት እንደተመረጠ ማለት የሆነ investor እዛ ሴክተር ላይ invest ማድረግ ስለፈለገ አንቺ አሸናፊ ነሽ የምትባይበት እንጂ ይሄ equal footing፣ ይሄ ተመሳሳይ የሆነ ውድድር አይደሉም የሚል complain አለ። ብቻ እስቲ ያንቺ እይታ ምንድን ነው? Startup ecosystem ኡ አሁን እየሄደበት ስላለው መንገድና ካባን የተቀበለበት መንገድ።
እንደ ካባ እኔ እርግጠኛ አይደለሁም፣ ግን ይሄ startup እኛ ስንጀምር ይሄ startup ምናምን እንትኑን ብዙም ምን እየተካሄደ እንደነበር ምናምን ብዙም idea አልነበረንም። በሌላው ማለት ነው። ልክ እንደ ቢዝነስ ነው በቃ። ያኛውን ቢዝነስ ስለነበር ይሄኛውም እንደ ማንኛውም ቢዝነስ፣ አዎ፣ እንደ medium እና small እንትን እንደ ቢዝነስ ነው እንትን ያደረግነው። So እንዳልኩ 2 አመቱን ምንም ብዙም ሌላ ነገሮች ላይ የትም እንደምንሄድ ምን እንዳለ ምናምን አናውቅም። እኔ አላውቅም ነበረ። So more ምን ይመስላል እንትኑ፣ customer ኡ የት ነው፣ feedback መሰብሰብ፣ በቃ product እንዴት ቢሆን እንትን ያደርጋል። Like ያው እነ ራይድ ሌሎች የነበሩ እንትኖችን እናውቃለን። So የነበሯቸው challenge ኦች የነበሩትን ecosystem ኡን ይመስላል ምናምን የሚለውን የተለያዩ እንትን ላይ ነበረን የምንሰማው information። So እነዚህ እነዚህ ችግሮች ካሉ፣ እንደዚህ ካሉ እንዴት በራሳችን እንትን እንለዋለን ነው። እንዲሁም መጀመሪያ አካባቢ ከሌሎች ጋር ራሱ መስራት partner ምናምን የሚለው የለም ነበር idea ኣችን። ራሱ በራሱ እንዴት ችሎ ሊቆም ይችላል ቢዝነሱ ነው በቃ at the end እንትን ስንል የነበረው። ከዛ በኋላ ነው የሆነ LinkedIn ላይ ሆነ የሆነ ፕሮግራም ብቻ ይህን ፕሮግራም አይተን እንደዚህ የ acceleration ፕሮግራሞች የመጀመሪያ የገባ ነው። ከተመሰረተ በቃ ከ2 አመት በኋላ ነው። 2 አመቱን እንትን አላልንም። So ይጠቅማል ነው የምለው። Like አሁን የዛን ጊዜ ስንገባ ብዙ ነገር business plan እንዴት ነው የምንሰራው፣ ወደ ባንክ እንዴት መቅረብ አለብን፣ ድርጅታችን እንዴት ማስተዋወቅ አለብን፣ team ኣችሁ ምን ይመስላል ነበረው። የ6 ወር እንደዛ ነበረው በ UNDP የተዘጋጀ እና በደንብ ነው የጠቀመኝ እኔ እንደ እንትን፣ ምክንያቱም CEO ስትሆን፣ ማኔጀር ስትሆን ልክ እንደ parent ነው፣ በቃ የመጀመሪያ ነው፣ ሁሉ ነገር እንትን ይልሃል፣ የምታውቀው እንትን የለም። So ያ ከሌሎችም startup ኦች okay እንትናም አሉ ምናምን የሚለው እንድናይ አድርጎናል። Platform ኦች ምን ምን አሉ፣ እንደዚህ አይነት ነገሮች የሚወጡበት፣ news ኦች ያሉበት ምናምን የሚሉት እሱን እንድናይ አድርጎናል። So በደንብ ይጠቅማል፣ ለእኔ በደንብ ይጠቅማል ነው የምለው። ከዛ ውጭ ግን ራስ የምትፈልገውን ነገር ማወቅ አለብህ። Like ሁሉም መጥቶ ልስጥ ልርዳ ወይም incubation ም ቢሆን ምንም ቢሆን አንድ የምታውቃቸውን ነገሮች ሌላ ነገር ላይ መድገም አይጠበቅብህም። አንደኛ time ይወስድብሃል፣ ሁለተኛ ደግሞ እኔ የምፈልገው እዛ ጋር ምንድን ነው የሚጠቅመኝ የሚለው ነገር related ማድረግ አለበት። የ Global Startup ም እንትን ላይ ነው ያየሁት፣ LinkedIn ላይ ነበር ያየሁት፣ ሌላ ሰው share አድርጎት ከዛ እዚህ EDI office መጥተው ሄድኩኝ ልሰማ። ከዛ በኋላ ነው apply ያደረኩት ምን እንደሆነ ምናምን፣ መጥተው orientation ሲሰጡ So የመጀመሪያችን ነው እንደ ውድድርም እንደ pitch ም እዛ ላይ እንትን ስንል ማለት ነው። So ያ ጥሩ exposure ነው። የሌሎችንም ትሰማለህ። የምሰራው ነገር እንዴት አድርጌ ነው ሰው ጋር የማቀርበው፣ እንዴት ይደግ፣ ከኔ እንዴት ይውጣ፣ ምክንያቱም ሁሌ እኛ መያዝ ስለማይጠበቅብን ማለት ነው። እሱ እሱ ይጠቅማል። ከዛ ከሌሎችም startup ኦች ጋር በደንብ የምታወራበት እናንትን የምታረግበት አለ። እና ያው የሆነ ነገር ሲመጣ ጥሩም ነገር መጥፎም ነገር ይዞ ይመጣል። ግን እኛ እንደ እንትን ጥሩ ነገሩን እንዲመጣ ማድረግ አለብን። ምክንያቱም ያስፈልጋል። Research ስታደርግ፣ data ስትሰበስብ፣ ከሰው ጋር test ኡን እንትን ስትል የተመቻቸ platform ስለሌለ የሆነ ያህል resource ን በጣም ያባክንብሃል። ገና product ላይ ሳትደርስ፣ ገና revenue generate ሳትሸጠው ማለት ነው። Even የምትሸጠው በ loss ሊሆን ይችላል። ምክንያቱም data ለመሰብሰብ ስለምትፈልግ እሱን እሱን ስታደርግ next የሆነ ነገር መሰረት እየጣልክ ነው የምትሄደው። So ለዛ customer ኡ ላይከፍል ይችላል። ግን የሆነ part ደግሞ solve support ቢያደርግ እንትን ይልሃል፣ encourage ያደርግሃል። So ያ ያስፈልጋል ብዬ አስባለሁ። ግን እንዴት ይሁን የሚለው ያው መስመር መያዝ አለበት። እንደ startup ም ያ ነገር የቱ ጋር ምን ይጠቅመኛል የሚለውን ጊዜያችንም በጣም ስለሚፈጅ ማለት ነው፣ እሱም መለየት ያስፈልጋል። አዳዲስ የሚመጡ ካሉ ለእነሱ ደግሞ እንትን መልቀቅ ያስፈልጋል። የሆነ ደረጃ የደረሱ startup ኦች ቶሎ ቶሎ ያን ነገር ማለፍ አለባቸው ብዬ አስባለሁ። ግን እንደ ሌሎች አፍሪካ ሀገራት ስናይ እኛ ምንም አልተጠቀምንም። Global የሚወጡ ብዙ fund ኦች supporting እንትኖች አሉ። አሁን ለምሳሌ በእኛ side በ e-mobility ብሰራ፣ sustainable environment ላይ ብሰራ ያ ነገር እንዲሆን ይፈልጋል። እንደ ሀገር አገር support ትደረጋለች። እንደ ድርጅት ደግሞ፣ እንደ startup ደግሞ startup ኦችም ያ ነገር እንዲያደርጉ support ይደረጋሉ። So እንደዛ ነገሮች መጠቀም መቻል አለብን። So እንደሱ ብዙም ኢትዮጵያ ብዙ አልተጠቀመችም። እኛ ሀገር ያለ ነው information ኑም በደንብ አይመጣም። So እሱም የሚሰፋበት ነገር መፈጠር አለበት። ግን ያለው ነገሮች ደግሞ abuse ሳይደረጉ ያ ነገር እንዴት መሆን አለበት፣ እኛስ ደግሞ ያን ነገር ስናገኝ በፕላን በደንብ መለወጥ አለብን። ነገም ዛሬም እዛው ጋር መገኘት የለብንም። So እዛ ጋር የምናገኛቸውን ሰዎች እየያዝን ወደ ላይ ladder ኡን እንትን ማድረግ አለብን። ግን ይጠቅማል፣ በደንብ መጠቀም አለብን።
ብሌን፣ በጣም ነው የማመሰግነው ስለመጣሽ ደስ ብሎናል። በጣም እናመሰግናለን። ካባ የሚቀጥለውን ምዕራፍ ደግሞ ሲደርስ እርግጠኛ ነኝ በድጋሚ ተገናኝተን ደግሞ ስለሚቀጥለው ምዕራፍ ደግሞ እናወራለን። በጣም አመሰግናለሁ።
እኔም ደስ ብሎኛል ፕሮግራሙን ስላቀረብከኝ አመሰግናለሁ።